ኢትዮጵያ ጸጋ ያለው ሀገር ነው። ኢትዮጵያ የተራራ ሀገር ነው። ተራራ መሆን አንድ ጸጋ ነው። አሁን ኢትዮጵያ ተስፋ አላት ምናምን ብለን ዝም ብለን ስንሄድ የመደገፍ የመቃወም ጉዳይ አይደለም። እነዚህን በሙሉ ማን ከየት ጎናል፣ ኤርትራ የት ጎን ነው ያለው የሚለውን ማየት መቻል ይጠበቅባል። ኤርትራ እነዚህን ተጠቅሞ ስልጣን ላይ ልውጣ የሚል ከሆነ አንደኛ ማንም ሰው ማወቅ ያለበት ተቋማቶችን ህልውና ማምከን ነው። ኢትዮጵያ እኔ ስልጣን ብሰጥ ጠቅላይ ሚኒስትር ብሆን ላደርገው የምችለው ነገር አልቋል። ይሄ መንግስት እያደረገ ነው። የባህር በር ምን ይሰራል ብሎ ሪፈረንደም የሰጠ የፈቀደ ፓርቲ ለወልቃይት እዋጋለሁ ይላል። አንድነት መንፈስ ያለው ያልተለያየ spirit ኡ በመንፈስ ደረጃ ትልቅ የሆነ ሊገነባ ነው። በሁሉም ረገድ የጫካ ፕሮጀክት እስከ 300,000 ሰዎች የሚኖሩበት ዘመናዊ ቤቶች ይገነባሉ። እስከ 300,000።
ሰላም፣ እንዴት ሰነበታችሁ? የተከበራችሁ የሀቅና ሳቅ ሚዲያ ተመልካቾቻችን፣ እንግዲህ ከፋሲካ ትንሣኤ በዓል በኋላ ደግሞ የመጀመሪያ ፕሮግራማችንን ይዘን ቀርበናል። በዚህ ፕሮግራም አብረናችሁ ቆይታ የምናደርገው ዳጎ ሳምንታዊ ፕሮግራም በመምራት አበበች ካሳይ፣ ውብሸት ታየና እንዲሁም ጌትነት አልማው አብረናችሁ ቆይታ እናደርጋለን። እንግዲህ ፋሲካን ትንሣኤን በደማቅና ሰላማዊ በሆነ ሁኔታ አክብረነዋል። ምናልባት ፋሲካንና ትንሣኤን ምንድን ነው አንድ የሚያደርጋቸው ወይም የሚለያያቸው የሚለውን ሀሳብ እሱን በማንሳት እንጀምር።
ያው ትልቅ ነገር ነው። በድጋሚ እንግዲህ በመላው ዓለም ለምትገኙ የክርስትና እምነት ተከታዮች እንዲሁም ደግሞ ለበዓሉ አክባሪዎች በሙሉ እንኳን ለትንሣኤ በዓል አደረሳችሁ አደረሰ ማለት ፈልጋለሁ። እንደው ትንሽ ምክንያቱም ብዙ ጊዜ ለፋሲካ በዓልም ስለሚባል ትንሣኤም ስለሚባል ትንሽ እንደው ገለጻ አድርጎ ለማለፍ ያክል ፋሲካን ጌታችን መድኃኒታችን እግዚእነ ኢየሱስ ክርስቶስ ያከብረው ነበረ በሚለው ስንነሳ ልዩነቱን በደንብ ያሳያል። ፋሲካ እስራኤላውያን እንግዲህ በግብጽ በጭቆና ስር በባርነት ስር በነበሩበት ወቅት ሙሴ ሕዝቤን ልቀቅ እያለ ለፈርዖን መልእክቱን በሚያስተላልፍበት ጊዜ 10 መቅሰፍቶች ናቸው የመጡበት ፈርዖንና ፈርዖናውያኑ እና ከነዚህ መቅሰፍቶች አንዱ የበኩር ልጆቻቸውን መምታት መቅሰፍ ነበር እና ይሄ አስቀድሞ ስለተነገራቸው እስራኤላውያኑ በበራቸው ጉበን ላይ አርደው ደም ቀብተዋል። እንግዲህ ከነሱ ጋር የነበሩ የነሱ መስመር የተከተሉ በኋላም አብሯቸው ወደ ተስፋይቱ ምድር የሄዱ ግብፃውያን ነበሩ እና እነሱ ቀብተዋል፣ እነሱ ቀብተዋል። ስለዚህ መልአኩ ይመጣል እየዞረ በሩ ላይ በጉበኑ ላይ ደም ያለበትን ሲያይ አልፎ ይሄዳል። የማለፍ በዓል ማለት ነው። ፋሲካ ማለት ማለፍ ነው። አልፎ ይሄዳል ማለት ነው እና ያንን ያከብሩታል። በጣም ከሚከበሩ በዓላት አንዱ ነው። አሁንም ድረስ ያከብሩታል እነሱ የማለፍን በዓል። ጌታችንም እንደዚሁ ከእመቤታችን ጋር እና ከዮሴፍ ጋር ሄደው አክብረው ሲመለስ የ3 ቀን መንገድ ምናልባት ታስታውሱ እንደሆነ ከሄዱ በኋላ መለስ ብሎ ሲያዩ ይሄ አልነበረም። ምክንያቱም እስራኤላውያን በሙሉ ሄደው የሚያከብሩባቸው ቦታዎች ስለነበሩ ማለት ነው። አስጨነከን ለምን ጠፋህ ሲሉት እንግዲህ በአባቴ ቤት እኖር ዘንድ እንደሚገባኝ አታውቁም ወይ የሚለውን መልእክት ያስተላለፈበት ነው። ትንሣኤ ደግሞ የጌታችን ትንሣኤ ነው። ስለዚህ ሁለቱም ግን ያው የበጎ ነገር ተምሳሌቶች ናቸው እና ይሄንን ይመስላል ለማለት ነው።
ደስ ይላል። ምናልባት ያው የመከራ ቀን የማለፍንም ፋሲካ ትርጉም አለው ብዬ አስባለሁ። ከማለፍ ጋር ከሆነ የሚገናኘው ለማለት ፈልጌ ነው። እስቲ ሰሞኑን እንግዲህ በተለይ በአዲስ አበባ ጠቅላይ ሚኒስትር ዶክተር አብይም እንዲሁም ከንቲባ አዳነችም የተለያዩ አካባቢዎች ላይ ያው ሚኒስትር መስሪያ ቤቶችም ለተቸገሩ ወገኖች እገዛ ሲያደርጉ ነበር በዓሉ ምክንያት በማድረግና በተለይ ደግሞ ጫካ ፕሮጀክትን አይተናል። እዛ የነበሩ ሰራተኞች ያው ፕሮጀክቱ ምን ላይ እንደደረሰ የሚያመላክቱ ነገሮችን ማየት ችለናል። ከዚህ እንግዲህ ሰበቡ ፋሲካ ቢሆንም ያየነው ደግሞ ልማት ነበረ። እንዴት አየኸው ጌትነት?
አመሰግናለሁ አቤ። በድጋሜ ለሀቅና ሳቅ ቤተሰቦች እንኳን አደረሳችሁ። I think እስከ በዓለ 50 ድረስ ከጵራቅሊጦስ ድረስ ያው በዓሉ ይከበራል ይመስለኛል። ውቤ እያብራራሁን እኛም ሀገር ላይ እንግዲህ እንዴት የባህል ውርርስ እንዴት እንደሆነ ባህል ነው አይደል ወይ የአምልኮም ልትዩ ትችያለሽ ውርርስ ያ በአይሁድ ዘመን በብሉይ ዘመን የነበረ ነው ፋሲካ። እና አሁን እኛም ጋር አይሁዳውያን በየቦታው ተሰደው ስለነበረ በሮማውያን እጅ ውስጥም ነበሩ፣ በቤዛንታይን
ቀኑም ተመሳሳይ ነው። Sorry፣ ቀኑም እንግዲህ ፋሲካ ስለነበረ የተነሳበት ቀን ደግሞ በዛ ቀን ነው። በነገራችን ላይ ልክ የሚከበርበት የማለፍ በዓል በሚከበርበት ቀን ደግሞ አየህ፣ ይሄ ነው እንግዲህ ይሄ ከብሉይ ከምንለው ወደ ሐዲስ የምንመጣበትን ትስስሩን ሽግግሩን ሁሉ በደንብ ነው የሚያሳየው ሁለቱን ነገር እና ትንሣኤያችን ፋሲካችን ታርዷልና ይላል።
So ግንኙነታችን
ደም በመፍሰስ ነበር አለ ፋሲካ ምልክቱ የማለፍ በዓል ደም ነው የሚፈሰው። ስለዚህ ጌታችን አንድ ጊዜ ቤዛ ሆኖ የሰጠበት ነው ያሳየበት ነው አጋጣሚ በዚህ አጋጣሚ
Yeah, thank you። እና በዛ ለምሳሌ እኔ ተወልጄ ባደኩበት በሌሎች አካባቢ የዳጉ ሀቅና ሳቅ ቤተሰቦቻችን የራሳቸውን experience ም comment ላይ እንደሚጽፉልን ተስፋ አድርጋለሁ። ይታረዳል። አሁንም በግ ከታረደ በኋላ አሁን በጎጃም ብትሄጂ ደም ቤት ላይ ይቀባል። በተለይ ሞራ የሚባለው ይሄ የውስጥ የሆድ ዕቃውን cover የሚያደርገው እሱ I think ሸዋም እንደዚያ ያለ ይመስለኛል፣ ይለጠፋል።
ከኛ ሄደ ሊሆን ይችላል ትላለህ።
Yeah, it's very good። እና እንደዚህ አይነት የባህል ውርርሶች አሁን ሰው ያደርጋል የሆነ ነገር ይሄ rituals ሆኖ ምንድን ነው rituals ትውፊት ሆኖ ይደረጋል። ግን ምን ማለት ነው? ለምሳሌ ቄጤማ ይታሰራል አደለ? ቄጤማ ከትንሣኤ ጋር ያለው ምንድን ነው ግንኙነቱ? ትውፊቶች አሉ። መድረቁን ሂዳ እርግቧ መናገሯን ልምላሜ መሆኑን እና በዚህ እናየው። ዞሮ ዞሮ ትንሣኤ ሲባል የይቅርታ፣ የማለፍ፣ የመሻገር፣ የነፃነት በዓል ነው። በዋናነት የነፃነት ነው፣ የከፍታ በዓል ነው። የሃይማኖት አባቶች ምናልባት እኔ ውቤ ፊት ስለማወራ ከተሳሳትኩ ያርመኛል በሚል ነው። በዚህ አንቺ እንዳልሽው ወደ ጫካ ፕሮጀክት ስንመጣ እንግዲህ መቼም ጫካ ፕሮጀክት ብዙ ተብሏል። ስለ ጫካ ብዙ ተብሏል። ብዙ መባልም አለበት። ለምን ትልቅ ነገር ከሆነ ትልቅ ነገር በራሱ ብዙ ያስወራል። ለውጥ የሚባል የለውጥ መምህር ሆኜ ስለኖርኩኝ ይህ change management የሚባል ኮርስ አለ። በዛ ከዚህ በፊትም ክቡር ጠቅላይ ሚኒስትሩ ያሉት ነገር አለ። በለውጥ ውስጥ አሻራ ሰው የሚያስቀምጠው በመከራ ነው። አዲስ ለውጥ ሲመጣ ሁልጊዜ ሰው ይደነግጣል። ወፍጮ ሲመጣ የተባለው አለ፣ ቲያትር ሲመጣ የተባለው አለ፣ ስልክ ሲመጣ የተባለው፣ ባቡር ሲመጣ እንደዚህ የተባለው እና የጫካ ፕሮጀክት አንዳንዱ እኔ አሁንም ቢሆን የ communication ስራ ከሆነ እሱ መሰራት አለበት በደንብ። ከዛ ውጭ የጫካ ፕሮጀክት it's not about palace building አይደለም፣ የቤተ መንግስት ግንባታ አይደለም። አንድ element ነች፣ አንድ unit ነች ቤተ መንግስቷ፣ አንድ unit። ለምሳሌ ቤት በምትገነባበት ጊዜ የቤቶች unit ኦች አሉት አይደለ? ልክ እንደዛ ወይ ከተማ በምትገነባበት ጊዜ እንደዛ unit ኦች አሉት። እና በዚህ ሂደት ኒዮም የሚባል ሳውዲ መሐመድ ቢን ሰልማን በ2017 launch ያደረገው የ500 ቢሊዮን ዶላር ፕሮጀክት አለ። ኒዮም የምትባል city እዛ ውስጥ ሰው ሰራሽ ጨረቃ fake moon የሚባለው በዛ በረሃ ውስጥ ልምላሜ ያለው ከተማ ለመገንባት billion trees፣ flying taxi፣ እንዲያውም እንደ ፕሮጀክቱ መኪና አልባ የሆነ ከተማ flying taxi በሰማይ ላይ ያለ እነዚህን የመስራት። አሁን እኛ ኢትዮጵያ ታሪካዊ ነች፣ ጥንታዊት ነች፣ ትልቅ ነገር ይመጥናታል የምንል ከሆነ ጥርሳችንን ነክሰን ትልቅ ነገር መስራት መቻል አለብን። ትናንት ወገባቸውን አስረው ጥርሳቸውን ነክሰው የሰሩትን ላሊበላን፣ አክሱምን፣ የጎንደር አብያተ መንግስታትን፣ ጀጎልን ምኑን እያስጎበኘን ነው ያለ ነው። ያም እኮ ፕሮጀክት ነበር በሆነ ጊዜ። Okay, priority ምናምን የሚባል ጉዳይ አለ። ቅድሚያ ለዚህ ብንሰጠው ከዛ ከሚገነባው ከጫካ ፕሮጀክት ውስጥ ከሚገነባው minor ዋ ትንሿ ምንድን ነች? ቤተ መንግስቷ ነች። ግን ምን ሆነ? በጣም ወጦ እንዲጮህ ነው የተደረገው። በዚሁ አጋጣሚ ግብፅም New Cairo City የሚባል አለ። I think የአዲስ አበባ ከተማ ከንቲባ የሐዋሳ የባህር ዳር ይመስለኛል የአዳማም ያሉበት ይመስለኛል። እነዚህ ሂደው ጎብኝተው አይተው መጥተዋል። ሌላ ኬንያ ነው። ኮንዛ ቴክኖፖሊስ የሚባል ከተማ እየገነቡ ነው ኬንያ። በፕሮጀክት ደረጃ እስከ 5 ቢሊዮን ዶላር ያወጣል የሚባል sustainable infrastructure ያለው የ smart mobility eco friendly የሆነ ቤቶቹ አረንጓዴ የሆኑ የሚገነቡት ቤቶች አሁን እኛ ማሰብ ያለብን የሚገነቡ ቤቶች eco friendly ሆነው solar system panel ተገጥሞላቸው የነፋስም everything ተደርጎ zero carbon የሆነ ራሳቸው energy የሚያመነጩ ይህንን ኬንያዎች ይህን እያሉ ነው። ሩዋንዳ ከ4 ነጥብ እስከ 5 ቢሊዮን ከ4 እስከ 5 ቢሊዮን ዶላር የሚያወጣ የኪኒና የምትባል እንግዲህ 620 ሄክታር ላይ ጋሳፖ district የሚባል ላይ እስከ 30 ሺህ ቤት የሚገነባበት፣ እስከ 20 ሺህ አካባቢ የስራ ዕድል የሚፈጥር ከተማ እየገነቡ ነው። ይህ እንዲሁ ማለት ለማሳያ ነው። ሳውዲ አረቢያን አየን። Okay፣ ሳውዲ ነዳጅ ያለው ሊሆን ይችላል። ውድድር ነው። ሳውዲ ከማን ጋር እየተወዳደረ ነው? ያንን ከተማ ኔዮምን የሚገነባ ከ UAE ጋር እየተወዳደረ ነው፣ ዩናይትድ አረብ ኤሚሬት። ሳውዲ ይህን ሲያደርግ ምን እያደረገ ነው? Oil ላይ dependent የሆነውን ኢኮኖሚያችንን ወደ ቱሪዝም፣ ወደ አዳዲስ infrastructure እንሂድ እያሉ ነው። ኬንያ ጎረቤታችን ነው፣ እያለሙ ነው። እኛ እንደዚህ ብለን የወዳደቀ ነገር ምናምን ይዘን እንድንሄድ ይሄ scarcity mentality፣ ኢትዮጵያ ድሃ ነች የሚል ጠቅላይ ሚኒስትሩ በትንሣኤ በዓል መልእክታቸው ያስተላልፈዋል። ግሉኮስ ተተክሎልህ ጠብ ጠብ እያለ ወይ አትሞትም ጨርሰህ ወይ አትድንም፣ እርዳታ ስንዴ ላይ የተንጠለጠለ ራሱን ዝቅ አድርጎ የሚያስብ የልመና mentality ያለበት ውስጥ እንድንሄድ ይፈለጋል። ኢትዮጵያ እኔ ወይ ቅዠት ውስጥ ሆኜ አይደለም። ኢትዮጵያ ጸጋ ያለው ሀገር ነው። ኢትዮጵያ የተራራ ሀገር ነው። ተራራ መሆን አንድ ጸጋ ነው። የውሃ ጋን ነው። ኢትዮጵያ ሊታረስ የሚችል መሬት አለው። እግዚአብሔር ይመስገን ድሃ ህዝብ አለን። ድህነትም እኮ በራሱ ጸጋ ነው። ለመስራት ይነሳሳል ድሃ የሆነ ሰው። ጉልበት አለን። በዓለም ላይ የሌለው ለምሳሌ ባደጉ ሀገራት ብትሄድ ሽማግሌ እንደዛ ነው ያለው። Diversity visa lottery የሚልህ አንተን ወስዶ አሜሪካ ሊያዝናና ሊያንሸራሽርህ አይደለም።
ድህነትህን የተጠቀመበት
ጉልበትህን ነው፣ ድህነትህን ነው የሚጠቀምበት። እኛ ይህ ሁሉ አለን። So የተቀናጀ ፖሊሲ፣ ከፍታችንን የሚመጥን ፖሊሲ ካለን ውሃችንን ሀብታችንን የገጸ ምድር የከርሰ ምድር መጠቀም ከቻል እናድጋለን። ይሄ ከፍታ ነው፣ አንድ ማሳያ ነው። ቱሪዝም ላይ ኢትዮጵያ ውስጥ ብቻ ነው ታሪክንም ተፈጥሮንም ባህል የምትጎበኝበት። የሆነ ሀገር ብትሄድ ባህል ትጎበኛለህ። የሆነ ሀገር ብትሄድ ተፈጥሮ ነው የምትጎበኘው። እኛ ጋር ስትመጣስ ሁሉም የተሰናሰለ ነው። ይህንን አቀናጅተን ይሄ የጦት mentality ያችን የውድቀት mentality ነው አንዱ የሚያዋጋን። አለም ብንል አንዋጋም ነበር። በጫካ ፕሮጀክት ላይ ያደረጉት የሚሰሩ እጆችን ያበረታቱበት አስቀድመህ አንተም አቤም ስናወራ ነበር እና off the record ከንቲባዋም ይሄ መለመድ መቻል አለበት፣ መለመድ መቻል አለበት። ማካፈል ይሄ ከማካፈሉ ጋር ተያይዞ አንዳንድ ጉዳዮች አሉ። እኔ እናንተ እያወራ ነበር። ያው እኔ እናንተ ማለት ሰዓት እንዳይፈጅብን ነው። በ off record እያወራ ነበር። አንዳንዶቹ ይሄ ክብር ኩራት ኢትዮጵያ ውስጥ ያለ አይደለ? ክብር አለ፣ ኩራት አለ እና ደግሞ ማንነቱን እንዳትነፍገውም ይፈልጋል። እነዚህም ባቀናጀ መልኩ የምንሰጣቸው ስጦታዎች እነዚህ ነገሮች ታሳቢ ማድረግ መቻል አለባቸው። I think በዚህ ጉዳይ ወደፊት ሰፋ አድርገን ልናወራ እንችላለን።
በተለይ እኮ በነገራችን ላይ ከዚህ ከከተማ ግንባታ ጋር የጫካ ፕሮጀክት የሚባለው በአንድ በኩል ሶስተኛዋ diplomatic state ነች እንላለን በዓለም ላይ ከኒውዮርክ ከብራስልስ ምናምን ቀጥሎ፣ በሌላ መልኩ ደግሞ ከጄኔቭ ቀጥሎ እንደዛ የሚላለ እንግዲህ ያብ ደግሞ እናጠነዋለን።
ጄኔቭ ቀጥለን
ግን ይመስላል እውነት ለመናገር ብዙ diplomatic እንትኖቻቸው እዚህ ኤምባሲ ያልከፈተ የለም።
እውነት ነው፣ እውነት ነው። No, አይ ጥናትም አያስፈልግም። እውነት ነው።
ብዙ ነገሮች አሉ። የስበት ማዕከል መሆኗ እኮ ይታወቃል።
Yeah.
እና ግን ስብሰባ ለማድረግ እንኳ አዳራሾች አሁን እኮ ገና እንግዲህ መስተዳድሩ አካባቢ ያለውን እንትን ነው እያየን ይሄን ያህል አዳራሽ አለ እያልን ነው። ደረጃውን የጠበቀ ሆቴል የለም፣ ውሃ ይቋረጣል። በጣም ብዙ ችግሮች አሉ።
መንገዶችስ
አንደኛው ነገር ይሄ ነው። ሌላኛው ነገር ምናልባት እንግዲህ ሌላው ዳጉ የምናደርገው ነገር ስንተኛ ዓመት ነው? 80 ስንተኛ ዓመት ነው?
ወደዛ ልመጣ ነበር እኔ። ምናልባት እዚህ ጋር ያሉትን እያለሙ ያሉትን ጀግኖቻችንን አርበኛ ሳንል ተመልሰን ወደ ኋላ ተመልሰን ደግሞ የምናነሳቸው አርበኞች ሁልጊዜ በጦር ነው ወይ በጦረኝነት ነው ወይ አርበኝነት? ምናልባት ሰሞኑን ያከበርነው አለ አይደል የአርበኞች ቀን፣ ታሪኩ መቀየር የለበትም ወይ? የአርበኝነት ታሪክ እያሳነስን የምናየው የልማት ስራ አርበኞችን በጦረኝነት እሳቤ ብቻ ማሰብ ልክ ነው ወይ? ያው የበዓሉንም ጠቀስ አድርገህ እንድትነግረን ፈልጌ ነው።
ደግሞስ እውነት ለመናገር አሁን ስለ አርበኞቻችን በጣም ትልቅ ነገር ነው። መቼስ ድሎች እኮ ብዙ ጊዜ እናገኛለን። የድል ችግር የለብንም። የጀግና ችግር የለብንም። ጥቃትን እምቢ የሚል አይደለም ያጣ ነው። ግን ከጥቃቱ ማግስት የምንገባበትን አጣብቂኝ ስንመለከተው እጅግ በጣም ነው የሚገርመው። የአድዋን ድል ያን የሚያህል ታላቅ ድል በተቀናጀንበት ማግስት ዘክፉ ቀን ተብሎ በታሪክ ላይ የተማርነው እጅግ በጣም ሰቅጣጭ የሆነ
ቀድሞ ነው ክፉ ቀን የመጣው። ከአድዋ ይቀድማል።
አይ ከአድዋ አይቀድምም እንጂ ከጦርነቱ በኋላ ምንድነው እሱ የሆነው?
No, ይቀድማል።
የከብቶች እኮ በሽታ ነው የገባው የሚባለው ምንድነው እሱ በክለዋቸው ሄዱ ነው።
ያው በጦርነት ወቅት የሞቱ
እንስሳቱን
ከ81 እስከ 84 ነው ክፉ ቀን የመጣው።
ሰዎችም
ከዛ በኋላ አድዋ ጦርነት 1888 ሆነ። አንዱ ያው ክፉ ቀን ይቀድማል። Anyways, go ahead.
እና ምንድነው እሱ ድሎቻችን ትልቅ ነገሮች ያደረስን ቁጥር በተመሳሳይ ሁኔታ እነዚህ ደግሞ እንትን ማንበት ነገር አለ።
እንትን maintain አናረጋቸውም። Yeah, ማስቀጠል አንችልም።
ሁለተኛ እንደው ምናልባት እኔ እንኳን ማንሳት የፈለግኩት ጥሩ ነው፣ እሺ ያን ጀግንነቱን እናንሳው፣ እንዘክረው የአድዋ ምክንያቱም ትልቅ ነገር ነው እውነትም እኛም ብቻ ሳንሆን ማንም የሚኮራበት ነው።
Yeah.
ነገር ግን 40 ዓመት ሙሉ ቆይተን ደግሞ ለምን ተጠቃን? ለምንድነው ችግር ያጋጠመን? ከ40 ዓመት በኋላ 5 ዓመት ሙሉ ዱር ለዱር የሄድንበት ምክንያት ምንድን ነው? እንደገና አሮጌ ጋሻና አሮጌ ጦር ይዘን ነው። ከዛ በኋላ
እነሱ ግን መርዝ የሚረጭ አውሮፕላን ነው ይዘው የመጡት።
አውሮፕላን ይዘው መጡ።
ቴክኖሎጂ ታጥቀው ነው የመጡ። ተሽከርካሪ ይዘው ነው የመጡ።
ማሻገር ያስፈልጋል ማለት ነው። የሆነ
Yeah,
በጣም
ቦታ ላይ ቆመህ አሻግረህ የማትመለከት ከሆነ አሁን ከታላቁ የህዳሴ ግድብ ጋር በተያያዘ ቆርጠን የገባንበት ነገር አለ።
thank you.
ወደብን በተመለከተ ያስፈልገናል በሚል አሁን ከሶማሊላንድ ጋር የጀመርነው አሁን መስመር እየያዘ ያለው የሆነ ሰዓት ላይ መንገራገጮች ነበሩ። አሁን መስመር እየያዘ ያለበት ዞሮ ዞሮ ሶማሊላንድ ላይ ብቻ የምንጣበቅበት ምክንያት የለም። በአምስቱም አቅጣጫዎች እንሞክራለን።
Thank you,
አሻግረህ ካልተመለከት እንደ አድዋው ድል 40 ዓመት ሙሉ የሆነ ቦታ ላይ ተኮፍሰን ከ40 ዓመት በኋላ ውርደት ይመጣል። በማናውቀው ሀገር በላይኛው ሀገር መጡብን የሚለው አይነት ነገር ይከሰታል።
thank you.
እና እንግዲህ የዚህ ማርሻል ባዶሊዮ ከ40 ዓመት በኋላ ሰንደቁን ኢትዮጵያ ውስጥ ሰቀሉ። እንግዲህ በተለይ እንግዲህ ዋና ዋና ከተሞች አካባቢ ላይ ያ ነገር ሆነ። ኢትዮጵያን ዞሮ ዞሮ ያን ትልቅ ነገር አድርገዋል። ታስቦ ተዘክሮ ውሏል። ሽግግሩን ግን በደንብ ማሳየት ያስፈልጋል። አንዳንድ የምትጠቃው ይሄ economic capital ዝቅ ባለ ቁጥር diplomatic capital ይቀንሳል፣ political capital ይቀንሳል። እነዛ ሁላ ነገሮች እንዠቅ ነው የሚሉት። እዚህ ሀገር ውስጥ ያለውን አሁን ይህን ጦርነቱን የአማራ ክልል፣ ኦሮሚያ ምናምን ስትል እኮ የመብት ጥያቄዎች ወዘተ ጥያቄዎች አሉን የሚባሉ ነገር ከኢኮኖሚ ጋር የተያያዙ ናቸው።
እውነት ነው።
ህዝቡ የሚፈልጋቸው ነገሮች አሉት እና ኢኮኖሚ ዝቅ ባለ ቁጥር vacuum ኡ ይሄ ከ2008 ጀምሮ የነበረው ለነጻነት የተደረገው ትግል የፈጠረው በኢኮኖሚ ላይ የፈጠረው ቀውስ እና ደግሞ ዝርፊያው እንደምታውቀው TPLF አንደኛ መገለጫው ሌብነት ስለነበረ አሟጦ ጠራርጎት ነው ሄደው ምናምን ያለው። ከዛ በኋላ የጦርነት ጉዳዮች ነበሩ ወዘተ ወዘተ። Economic ነገሮችን gap ማድረግ አልተቻለም እና
አዎ ያው መንገዱ የጥያቄው መንገድ ነው ስህተት ብለን የምንለው እንጂ ጥያቄዎች ሁሉም ምክንያታዊ ናቸው። የተፈጠረው መንገራገጭ የምንላቸው ማለት ነው። እና በዚህ
ምናልባት እዚህ አርበኞች ላይ ወደ ቀጣይ ጥያቄ ልታልፊ ስለሆነ ነው አቤ። TPLF ያለፈ ነው፣ ሊመጣ እየሞከረ ነው። I think ይመጣል ብዬ ኢትዮጵያን ያደማታል። ግን እንዲሁ ታሪክም እንደዛ እድል የሚሰጡ አይመስለኝም። ግን እዚያም እዚህም ያለው ዝም ብሎ የሆነ መዋቅር ነው። አገር ሲመራ የኖረ ፓርቲ ነው TPLF፣ የሚናቅ አይደለም። አገር ሲመራ የኖረ፣ ደደቢት ተነስቶ በሽሬም በዛም በዚህም እያቋረጠ የመጣ ግንኙነት የፈጠረ ፓርቲ ነው። ዝም ብሎ የምናጣጥለው ምናምን አይደለም። ድጋሜ ተመልሶ ይመጣሉ፣ እሱ ሌላ ጉዳይ ነው። ሞዴሉ ግን የባንዳ ነው። ሞዴሉ TPLF የጠላት ነው። የብሔሩን ሲያደርግ ምናልባት ጣሊያን ያደረገው የአማራ ብሎ አደራጅቶ ጎንደር ነው ያደረገው ከተማውን። TPLF ባህር ዳር ማድረጉ ጎንደር ያላደረገበትም ከራሱ ተነስቶ ነው፣ ምክንያት ስላለው ነው። አዲስ ነገር ፈጥሬ አዲስ የብሔር ከተማ ፈጥራለሁ ቅልቅል የሌለው ምናምን ተብሎ ነው። ደሴ እና እዚህ ከአርበኞች ጋር ተያይዞ no እዚህ ህወሓትም አንድ ነገር ሊጨመረው ይገባል እንጂ ሌላው TPLF ኢትዮጵያን ያወረዳት ሀብቶቿ ምኗ ሊታረሱ የሚችሉት ሀብቷ ምኗ ያለው በቆላው plain land ወደታች ሆኖ እያለ ይሄ ደጋ ቆላ የሚባል politics አለ።
አርበኝነት እናወራ ነበር።
እሱን ማመጣጠን አለብን። አሁን ኢትዮጵያ ተስፋ አላት ምናምን ብለን ዝም ብለን ስንሄድ የመደገፍ የመቃወም ጉዳይ አይደለም። ትልቁ ኢንቨስትመንታችን አይተሽ ከሆነ የኢትዮጵያ ተስፋ መስኖ ልማት አፋር ይባላል አይደል እንዴ? መስኖ ልማት ሶማሌ፣ መስኖ ቤኒሻንጉል፣ መስኖ ጋምቤላ እየተባለ ነው። እና እነዚህን አካታች አድርጎ እነዚያን የዳር የበይ ተመልካች ሳይሆኑ የሀገራቸው ባለቤቱ ነው። የፖለቲካ balance ኣችንም ቆላ ደጋውን ያመጣጠን እንዲሆን እየተሰራ ነው። I think እነዚህ ነገሮች አሉ። ግን በዛ ላይ እኔ ሁልጊዜ የማስበውን አንድ ነገር መናገር እፈልጋለሁ። የትምህርት ሚኒስቴር ህንፃ አገልግሎቱ አብቅቶ የአርበኞች መታሰቢያ ሙዚየም መሆን አለበት የሚል እምነት አለኝ። እኔ አዲስ ትምህርት ሚኒስቴር ሌላ ህንፃ ሊገነባለት ይችላል። I think በጫካ ፕሮጀክት ውስጥ አንዱ ከሚገነቡ ነገሮች ሚኒስቴር መስሪያ ቤቶች ሰብሰብ ብሎ ይገነባሉ የሚል አንድ ፕሮጀክት አለ። በዛ ወቅት ለወደፊት ዛሬ እንኳ ባይቻል
ለምን ልሰጠው ፈለክ? የትምህርት ሚኒስቴር
የአርበኞች ሐውልት እዛ ስለ
የአርበኞች ሙዚየም፣ የአርበኞች መታሰቢያ ሙዚየም እንዲሆን። ይሄ አድዋ ነው አይደለም? So ይሄ አድዋ እዚህ አለን። So አርበኞች ደግሞ ይሄ በ1888 እንዘክርበታለን። ይህን ስንዘክር 1888 እምቢ ባይነት ነው።
ይህስ ወድቆ መነሳት ነው የሚያሳየ ነው። በወደቀችው ባንዲራ እያሉ ነበር አልስታገሉ ወድቃ በተነሳችው ሰው የትምህርት ሚኒስቴር ህንፃ የአርበኞች መታሰቢያ ሙዚየም ቢሆን የሚል recommend ለማድረግ ነው።
ወድቃ በተነሳችው
ዛሬ ባይሆን የሆነ ጊዜ ይሆናል መሆኑ አይቀርም።
የሆነ ወቅት ላይ ይሆናል ብቻ ያው ሀሳቡን እኛ አጋርተናል።
ታሪክ አስቀምጠን እንሂድ ለማለት ነው። አመሰግናለሁ። Thank you.
የሚመለከተው አካል ልክ ነው ወይ አይደለም የሚለውን ይገመግማል። ምክንያቱም አካባቢውንም ታሳቢ አድርገህ መሰለኝ ይህንን ሀሳብ ያቀረብከው።
Yeah፣ ይኸው እዛው ጋር ደግሞ የአርበኞች መካነ መቃብር አለ።
አዎ ስላለ
ስላሴ ቅድስት ስላሴ የተሰራው ለአርበኞች መካነ መቃብር ነው አይደል? አሁን በኋላ ላይ የሆኑ የሆኑ ነገሮች አሉ። አርበኞች ሁሉ አትቀበሩም የተባሉም አሉ። በነገራችን ላይ እንዲህ በጣም የሚገርም የሆነው አርበኞች ሆነው በአርበኝነት ተጋድለው ለኢትዮጵያ ምን ብለው አስክሬናችሁ አያርፍም የተባሉም ሰዎች አሉ። መጥቀስ ይቻላል። አሁን ደግሞ ሌላ ጉዳይ እንዳይሆንብኝ ነው እንጂ ሰዎችንም መጥቀስ እንችላል።
በአርበኝነት።
በአርበኝነት ታግለው ስላሴ መቀበር እየተገባቸው አስክሬናቸው አያርፍም የተባሉም ሰዎች አሉ።
ምናልባት የእምነት ጉዳይ ይሆን አርበኝነቱ እንዳለ ሆኖ
የእምነት ጉዳይ አይደለም። ያ በኋላ ደግሞ የሚመጣ አለ ከንጉሳዊ ስርዓቱ ጋራ መቃረን ምናምን እነዚህ ነገሮች ይመጣሉ እና አካባቢው አሁን የአንድነት ፓርክ አለ ከታች አይደለ? የ Unity Park አለ። ቤተ መንግስቱ I think matter of time አንድ አመት ወይ 2 ዓመት ቢያገለግል ነው። እዛ አንድነት ፓርክ አለን። እናሰናስለው አካባቢ እዛ አንድነት ፓርክ አለን። Then እዚህ ጋር ይኸው እንግዲህ የትምህርት ሚኒስቴር ደግሞ የአርበኞች መታሰቢያ ሚዚየም አደባባይ አለ።
አደባባይ ላይ አለ።
ፊት ለፊቱ ደግሞ ሚዚየም ብታደርገው ትመጣለህ። በዚህ walk ታደርጋለህ። እዚህ ያለንበት area እኛ እዚያ ያለነው 4 ኪሎ ነው ስናወራ፣ ምናልባት አድማጭ ተመልካቾቻችን በዚህ አራዳ ይሄ እዚህ ጋር ያለው የአራዳ ክፍለ ከተማ አድርገህ glass bridge ይሰራል። የመስተዋት ድልድይ ይሰራል። በመስተዋት ድልድይ አቋርጦ በእግሩ ለሚሄድ ሰው ምንን ይጎበኛል? አድዋ ሙዚየምን ይጎበኛል። እዛው ጋር ወረድ ብሎ የኢትዮጵያ ፖስታ አገልግሎት ሙዚየምን ይጎበኛል። እድሳት ላይ ያለውን እንደየእምነቱ ጊዮርጊስ ቤተክርስቲያን፣ የጊዮርጊስ ቤተክርስቲያንም some sort of restructure ያስፈልገዋል የሚል እምነት አለኝ። Given ሃይማኖቱን በጠበቀ መልኩ ማደስ መቻል አለብን። የጥር ስሜት የማጠር ስሜት መመታት አለበት። እዚህ ሀገር ላይ እናጥራለን። እኔም ቤት
አይ ያው እውነት ነው። አንተ በቀናነት እንደሆነ በጣም እረዳለሁ።
ያ
ሁልጊዜ ወደ እምነት ሲኬድ በጣም ከልቤ ነው የማመሰግነው። ግን ለምሳሌ አጥሩም ራሱ ሲባል የመጀመሪያ አጥር ነው፣ ቀጥሎ ቤተክርስቲያን ደግሞ የራሱ ስላለ
በመነጋገር I know ገብቶሃል የምልህን። ለምሳሌ የኢትዮጵያ እኔ ነገርኩህ እኮ አሁን ቤተ ክርስቲያን ምንድን ነው ለእኔ የእውነት እኔ እንደ ግለሰብ እኔ በመሆነ ይቅርታ ልጠይቅ አድማጭ ተመልካቾች፣ ግን ለእኔ ቤተ ክርስቲያን ማለት ይጨንቀኛል። ለምሳሌ አንዳንዴ በጣም ነው የሚጨንቀኝ፣ የሆነ ነገር ምናምን ይጨጫናል። ሂደህ ጸጥ ብለህ አርፈህ ተነጋግረህ የምትመጣበት ነው አይደል ቤተ ክርስቲያን ማለት። ግን አሁን ያሉን ቤተ ክርስቲያኖች ምንድን ናቸው? ዙሪያቸው ሲሚንቶ መሸጫ፣ ሱቅ፣ ካፌ ምናምን ምናምን ሆኗል። I know እነዛ የተፈለጉት ገበያ መንጭቶ የቤተ ክርስቲያኑን ጉዳዮች ለመሙላት ይመስለኛል አይደለ? ያው መቼም ሌላ ነው ይሆናል ብዬ እኔ አእምሮዬ ውስጥ አልወስድም። ግን ይሄውም ሆኖ ደግሞ የሆነ የገጠር ቤተክርስቲያን ደግሞ ጧፍ መሸጫ፣ ጧፍ ቤተክርስቲያን ጧፍ ዕጣን ጠፍቶ ደግሞ የሚሰቃዩ ቤተክርስቲያኖች አሉ። እነሱም balance አድርገን ለምሳሌ
አንዳንድ ጊዜ እሱማ ለምሳሌ ጊዮርጊስንም እኮ እዚህ የወሰድነው እንደሆነ ታሪካዊም ጭምር ነው።
ያ
እየተሰሩ ያሉትን ህንፃዎች አሁን ስመለከትና የባንክ የሆኑትን ሳይ ሸፍኖታል ምናምን ብሎታል። እንደው ቅር እንዳይላቸው እንጂ በጣም ይገርማል።
እኔም ቅር እንዳይለው እንጂ የሆነ ዳቦ መሸጫ ሆኗል ዙሪያውን።
ጋረደው አሁን ህንፃዎቹ ሞልቶ ቤቶች ሆኗል። ጫጫታው እዛ ጋር ትመለከታለህ።
ያ
ብዙ ንግድ በጣም ጥንቃቄ ይፈልጋል። ዞሮ ዞሮ ከእነሱ መቶ ምክንያቱም እንግዲህ በሃይማኖት አበው ብዙ የሚባሉ ነገሮች ስላሉ በምን መልኩ ይሁን ለተባለው
ጥንቃቄ በመነጋገር እኔ respect ለራሴ ቤተክርስቲያን የኦርቶዶክስ እምነት ተከታይ ነኝ እኮ፣ ለራሴ ክብር በሚመጥን መልኩ እንደዚህ ብናደርገው
በመልካም መልኩ።
አዎ ባለፈው ሳምንት ስናወራ እንደነበረው ቀኖናው ታሳቢ አድርገን እንግዲህ ዶግማውን ሳነካ ቀኖናው የሚለውን ነገር ታሳቢ ተደርጎ አስተያየት መስጠት፣ ሀሳብ ማጋራት ተገቢ ይመስለኛል።
ቢሰናሰል
ብዙ ደግሞ አዲሱም ትውልድ ይፈልጋል እኮ አዲስ ነገር።
እኔ በዚሁ
ብፁዕ አቡነ አብርሃም በነገራችን ላይ ይህንኑ ነገር ከኛ ባለፈው እንዲህ እያነሳን ነበርና አሁን በቀደም ከትላንት በስቲያ ነው በነበረው እንትን ላይ ዶግማና ቀኖናን በደንብ እየገለጹት ደስ ብሎኛል። እና
thank you,
ልክ ነበር እንድትለሳቸው ሲያስተካክሉት።
አይ መቼስ እኛ ከሰማነው ነው፣ ከአባቶች ከሰማነው ነው።
yeah, thank
መልካም እንግዲህ ዛሬ ከምናነሳቸው ርዕሰ ጉዳዮች አንዱ ያው የሱዳን ታጣቂዎች ክስና የመልስ ምቱ የነበረው መልስ ምት ምንድን ነው?
ከTPLF ጋር ተያያዘ
እሱን እንቀጥልበት።
እንግዲህ መቼም ሱዳን ውስጥ ሁለት ተፋላሚ ኃይሎች አሉ። ሁለቱም ተስማምተው አልበሽርን አስወገዱ። አልበሽርን ሲያስወግዱት Rapid Support Force ን ሲያቋቁመው አልበሽር ከሱዳን Armed Force ኡ ሊመጣብኝ ይችላል ለሚለው ስጋት እንደ መከላከያ ነው ያቆመው። ግን ሁለቱም ህዝቡ አመፀ። Pretext የዳቦ ዋጋ ጨመረብን በሚል። እኔ አሁን የታሪክ አጋጣሚ ሆኖ ለምሳሌ የሱዳን ሰራተኞች ማህበርን ባህር ዳር ዩኒቨርሲቲ ያለው ስልጠና አሰልጥኛቸው ነበር እና እዛም ሲነሳ የነበራለ። እንግዲህ እኔ ካሰለጠንኳቸው አስብ፣ እኔ ተው የኔን ደረጃ ምናምን ተው፣ ግን ስፖንሰር ያደረገው እኔ የተወሰነ ገንዘብ ማግኘት ነበር። ማን ነው ስፖንሰር ያደረገው? ያን የሰራተኛ ማህበር ኢትዮጵያ ውስጥ ያመጣው ማን ነው? እኔ የሆነ ሰው አንድ ስሙን መጥቀስ ካስፈለገ እሱ ነው contact እንደሆነ ያደረገ። Contact አደረግኩ፣ አሰለጠንኳቸው። አንድ ቀን ፓፒረስ ሆቴል በጣም ጥሩ ብር የሚባል ከፈሉኝ፣ የሚያስደነግጥ ብር ማለት ነው። ከዛ በኋላ ነው እኔ ማሰልጠን እምቢ ብሎኝ የቀረው ነው።
በገንዘቡ።
በሰዓት 100 ብር ነው እኔ ያሰለጥን የነበረው። ከዚያችም ታክስ ምናምን ሲወሰድባት ወደ 67 ብር ነው የሚደርሰው። እነሱ የሰጡኝ ብር በጣም አስደንጋጭ ነው። ምን ብለህ ታሰለጥናለህ? በዛ ብር ያሰለጠንከውን ስልጠና በ60 ብር ታሰለጥነው አትችልም። እምቢ አለኝ ከማሰልጠን እና Yeah፣ ከዛ በኋላ ምን ሆነ?
Spoil አደረጉ።
በወቅቱ ብዙ እነዚህ አሜሪካ ኤምባሲ ጋርም ተያይዞ ምናምን እንደዚህ ነበሩ ፈንድ የሚያደርጉት እና ብዙ variable አለው። Anyways እንዲሁ ዝም ብሎ ዳቦ ተጨመረ ተብሎ አይደለም። እኔም ማምነው በእኔ ግንዛቤ ቢያንስ እኔ እንኳ እዛች ውስጥ ማቃትን ከዛ በኋላ investigate ለማድረግ ሞክሬ ያለሁኝ እና አመፁንም የመራው የሱዳን ሰራተኞች ማህበር ነው። ደግሞ ግልጽ ነኝ። የሱዳን ሰራተኞች ማህበር ነው እና ያ ሲሆን እነዚህ ሁለቱ Rapid Support Force የፈጣን ድጋፍ ኃይሎችን ይመክትልኛል የሚል ነገር ነበረው።
አያያዝ ነው እንግዲህ።
ያው ሄሜቲ ደጋሎ ትንሽ ከጃንጃዊድ ሚሊሻዎች ጋር የተነካካ፣ ጃንጃዊድ ሚሊሻዎች ደግሞ እነማን ናቸው ሲባል እዛው ውስጥ ሱዳን ውስጥ ደግሞ ያለ የግብጾች ጉዳይ አለ። The natives original ኦችን የመግፋት፣ ከዛ ይልቅ አረቦችን አምጥቶ የማስፈርና የጃንጃዊድ ሚሊሻዎች ተብሎ እንዲመቱ ተደረገ።
የተመሰረተበትም ያው 2013 ላይ ለዛ ነው። ይሄ ነው እንግዲህ ምናልባት ትቀጥልበታለህ እንደው ነጥቡ እንዳለውም ጭምር ነው። ይሄ armed force ኡ የአገሪቱ army ነበረ የሱዳን። በዛ ሁሉን ነገር ማድረግ ይቻላል። ነገር ግን 2013 ላይ ያንን የጃንጃዊድን ኃይል ለመምታት በሚል የተቋቋመ ልዩ ኃይል
ያን ሚሊሻው ነው ወደ Rapid Support Force የመጣው።
አዎ፣ ግን በልዩ ስልጠና፣ በልዩ ትጥቅ፣ በምናምን አሁን ምን ሆኑ? ሁለት ቆጥ ላይ የሚያድሩ ሁለት እንትኖች ሆኑ። ሁለት እንትን ላይ አድሩ የሚባላል ሀገራቸውን አፈረሷት። አሁን እኮ እየሆነ ያለው ነገር ስንመለከት የሚገርም ነው። ባዕዶች ቢያደርጉት ይመስላል።
አሁን ቻድ ውስጥም ለማስፋት እየሞከረ ነው። CIA ምናምን የምትላቸው ቻድ ውስጥም I think እኔ እንግዲህ I'm not witch፣ ጥንቁልና እየሰራን አይደለም እዚህ ቤት እኛ፣ ግን በቀጣይ ሳምንት 2 ሳምንት ውስጥ ቻድ ውስጥ የሆነ ነገር ተፈጥሮ የምናይ ይመስለኛል። ያለውን movement ኡን ስታየው በደንብ ዜና አዘጋገባቸውን የሚወጡ ጋዜጦች ምናምን ስታይ የቻድ ፕሬዚደንት ኢድሪስ ዴቤ አባቱ ሞቱ ጦር ግንባር ላይ እየተዋጉ፣ ከዛ ልጁ ነው ያለው። አሁን ምርጫ ነገር ጀምረዋል። በጣም ከፍተኛ የሆነ እንትን አለ፣ መፋጠጥ አለ። ቻድ ደግሞ በዋናነት የ military ammunition supply የሚደረገው በሱዳን በእነሱ በኩል ነው። የቻድ አንዱ ወገን ደግሞ በዚህ በጃንጃዊድ በኩል እየተዋጋ ነው። አንደኛው ወገን black የሚባለው፣ ጥቁሩ የሚባለው Arabization ነው። አንዱ sentiment እዛ Arabization sentiment አለ። የ Arabization sentiment ደቡብ ሱዳንም በላው። አሁን ደግሞ እዚህ ወደ ኮርዶፋን Upper Nile River የሚባል ምናምን አለ። እኛ የኢትዮጵያ
ስዬ ላይ ምናልባት አርብ እንግዲህ የማውቃቸው ከሆነ እንደው እሱንም ተንኮስኮስ ማድረግ አይቀርም።
እና የ Upper Nile Basin ነካ ነካ ብታደርገው እኛ ብዙ ማስኬጃዎች አሉ። ዞሮ ዞሮ ጠቅለል ባለመልኩ ሲመጣ TPLF ወታደር ነበር ብሎ ሲናገር ነበር አይደል? ማለት ጋዜጦችን አውጥተን በዚህ 30,000 ወታደር አለኝ ብሎ Independent የዘገበው፣ AFP ብዙ አለ። አሁን still available አለ። አሁን ጊዜያችንን ቆጠብ ካላልን በቀር እያንዳንዱ ማቅረብ እንችላለን። 30,000 ወታደር አለኝ ምናምን ሲል ነበር አይደለ? Then አሁን ግን ምን አለ ትናንት አወጣው መግለጫ ላይ? ምንም ወታደር የለኝም፣ እንዲያውም ተጋሩ Tigrayans ችግር በገጠማቸው ጊዜ ሁለተኛ ቤት ሆኗቸው የተቀበላቸው የሱዳን ሕዝብ ነው ብሎ አቀረበ። ታዲያ ትናንት 30,000 ወታደር አለኝ ብሎ ሲቀርብ የነበረው ጋዜጣ ላይ ሲያቀርቡ የነበሩት ነገር ምንድን ነው? አይጣረስም ወይ? ለእነሱ ነው፣ ለ TPLF ነው ጥያቄ።
Of course politically ዓለም የዘገበው ነው።
ዓለም በሙሉ የዘገበው ነው። በሳምንት እኮ ተጠቃቅሰው የፈጸሙን ነገር ነው። ኢትዮጵያን እኮ በጋራ ነው የወረሯት።
Indeed.
ጥቅምት 24 ያ ነገር አጋጠመ። ጥቅምት 30 ደግሞ ሱዳኖቹ ገቡ፣ 40 ምናምን ኪሎ ሜትር ወረዱ። በኋላ ሲመቱ ታስታውስ እንደሆነ በ15 ቀኑ የመከላከያ እንቅስቃሴ ታጥቀው ሲገቡ ያሳይ ነበረ። ቪዲዮ እነ ቢቢሲ እየዘገቡ
በደንብ። አሁን
እዛ ለሰላም ማስከበር የሄዱት ራሱ እዛ ቀርተው
የሰላም አብዬ የነበሩት ከላይም ከአብዬ በተጨማሪ አብዬ ሱዳን፣ ደቡብ ሱዳንና ሱዳን የሚጋጩበት አንድ oil rich የሆነች area ነች። እንዲሁም ላይ ደግሞ አለ ወደ ዳርፉር እዛ አካባቢ ያሉትም ሳምሪ የሚባሉትም፣ of course ያው ሳምሪ ከዚህ ከእንትን ከተንቤን አካባቢ Origin ኣቸው።
ከማይካድራ አካባቢ፣ okay። Origin ኣቸው ሳምሪ የሚባል አካባቢ ነው ይባላል፣ ግን እርግጠኛ አይደለንም።
Whatever trained የሆኑ ሚሊሻዎችም የትግራይ ሚሊሻም እንደ trained የሆኑም የትግራይ ልዩ ኃይል አባላትም trained የሆኑ soldier ኦች፣ በቃ ጌታቸው ረዳ እኮ 30,000 ወታደር አለን ብሎ እኮ ተናግሯል። ያ ወታደር የት ሄደ? ተነና አንዱ ጥያቄ ነው። የለንም ላሉት ነው ማለት investigative እንስራ ካልን ሁለተኛ ተዋናዮች እነማን ናቸው? አሁን ትልቁ እኛ እዚህ ቁጭ ብለን እንዲህ ነው እንዲህ ነው ባንል የዳጉ ሳምንታዊ ቤተሰቦቻችን ማሰብ ያለባቸው ከ Rapid Support Force ኡ፣ ከሄሜቲ፣ ከዳጋሎ ጎን እነማን ነው የተሰለፉ? እነማን አሉ? የትግራይ ኃይሎችስ እዛ ያለው ብቻ ነው የተዋጋ ወይንስ እዚህ ጦርነቱ የፕሪቶሪያ ስምምነት ከተፈረመ በኋላ ተሻግሮ የሄደ ወታደር አለ ወይ? በቁጥር ደረጃ ስለሚገለጥ ማለት ነው። አሁን እዚህ ቁጭ ብለን ያህል ወታደር እንዲህ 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 ልንል አንችልም። የሚያቀርብ ያቀርበዋል። RSF አቅርቦታል። So የኤርትራ መንግስት ከማን ጎን ነው ያለው? ከ RSF ነው፣ ከ SAF ነው፣ ከ Sudan Armed Force ኡ ነው ያለው። ከዛስ ግብፅ አለ፣ ዩክሬን ለምሳሌ የዩክሬን ፕሬዚደንት ከአልቡርሃን ጋር ተነጋግሯል ይላል የሆነ airport ላይ ሲመለሱ። Seems sudden ነው፣ በቃ ዝም ብሎ በድንገት ነው የተገናኘ ምናምን። No, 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 no። ከዛ ራሽያ አለ፣ የራሽያን ዋግነር አለ፣ Wagner Group ቻድ ይገባል፣ ማሊ አለ፣ ፈረንሳይ ደግሞ ከማሊ ነበር ትልቅ የኒኩሌር የዩራኒየም የምታገኘው። እዚህ አካባቢ የተፈጠረውን ኮትዲቯር ምናምን እያየህ ነው። ግብር ይከፍላል እኮ። ትናንት ለመሰረተ ልማት ምናምን ምናምን የለማህን ተብሎ አውሮፓ ይበዘብዛል ድጋሜ። ዛሬ ቀኝ ግዛት ነፃ ነው ተብሎ ወይ ሳርኮዚን ወይ ምናምን አታገኝም እንጂ የፋይናንስ ኢምፔሪያሊዝም አለ። Liberalization፣ ገበያን ክፈት ምናምን ተብሎ ገበያ ይበዘብዛል። ከዛ ባለፈ ዩራኒየም በነፃ ይወስዳል። ጠባቂ መድቦልሃል። በፈለገ ሰዓት ያነሳሃል። እነዚህ የዓለም ልውውጥ አለ። በተመሳሳይ የእስራኤል ጉዳይ አለ፣ ራሽያ ዩክሬን አለ፣ ፈረንሳዮች እነዚህን ሁሉ ሰብሰብ አድርገህ ስትወስደው የፖለቲካ dynamism አለ። ለምን TPLF ዛሬም ተከሰሰ? ማለት ትናንት እኮ አይደለም የወጋው።
በዚሁ አሰላለፍ ውስጥ እኮ የምታያቸው ነው። ለምሳሌ ኤርትራ በእንትን ደረጃ የሚነገሩ አሉ። ለምሳሌ ኢትዮጵያም እኮ ትታማለች አይደል? በሆነ ትታማለች። ምንድነው እሱ ኤርትራን ትመለከታለህ። አሰላለፉ እንዳለ ሁለት ቦታ ታገኛቸዋል። ወደ እስራኤል የሚሄድ፣ ወደ ራሽያ የሚሄድ፣ ወደ ምን የሚሄድ በየት በኩል ያሉት እስከ ድረስ ለምሳሌ ምናልባት ቅድም አንድ ላይ እናነሳዋለን ብለን ሊሆን ይችላል። የእስራኤል ጉዳይ ሲመጣ ከኳታርና Egypt ናቸው አይደለ? በእንትነት ሄዱት። በእነሱ ዙሪያ ላይ ተጠግተህ ስትሄድ ይሄኛውን የቱ ጋር ነው የምታገኘው? ከሱዳን ጋር ያለው
ግብፅ የሐማስን ጉዳይ አደራድሮ የእስራኤል ሐማስ ጉዳይ ከተፈታ ኢትዮጵያ ላይ መከራ ያመጣል ማለት ነው። እንዳትረሳ። ለምን የካምፕ ዴቪድ agreement ን ማየት መቻል አለብህ። አሁን ሰው ፕሪቶሪያ agreement ሲባል እንደው ሰው ዝም ብለን ማለት ነው write up ኡን ብቻ አይደለም ማየት ያለ። በፕሪቶሪያ agreement አንቀጽ 1፣ አንቀጽ 2፣ አንቀጽ 3 እያለ ይሄዳል። ህግ እንደዛ ብቻ አይደለም፣ ከጀርባ ደግሞ እኮ አለው። ገብቶሃል እንዴ? Good faith አለ። Write up ሲደረግ ስለተጻፈ ብቻ አይደለም። ህግ the law of utmost good faith አለ እኮ። ከህጉ write up ከተደረገው ህግ የአሸማጋዮች interest አለ። ስለዚህ እነዚህን በሙሉ ማን ከየት ጎናል፣ ኤርትራ የት ጎን ነው ያለው የሚለውን ማየት መቻል ይጠበቅባል። ኤርትራ እኔ ባህር ኃይሉን በነገራችን ላይ የሩሲያ ወኪሎች ወደ ኢትዮጵያ ሩሲያ ወኪሎች አልካለች። የኤርትራ ባህር ኃይል የራሻ ባህር ኃይልን የተቀበለው
በዋትሳፕ ብቻ
የራሻ ባህር ኃይል የተቀበለው እስር ቤት አስገብተዋል ኢሳያስ አፈወርቂ።
ኢሳያስ አፈወርቂ ለመጀመሪያ ጊዜ ሊሆን ይችላል። በነገራችን ላይ ኤርትራ ውስጥ እምነቶችን ታውቃላችሁ፣ ቅቡልነት ያላቸው እምነቶች ካቶሊክ፣ ኦርቶዶክስ፣ ክርስትና ነው በለው እና እስልምና ነው።
ኦርቶዶክስ፣
ሌላ እዚህ ጆባ ምናምን ከተገኘ የለም፣ ጠራርጎ ነው የሚያስገባው።
Jehovah's Witness ኦች ያው ሙሉ ለሙሉ ረጅም ጊዜ ፊት እንትን ብለዋል።
ግልጽ ነኝ። So ያ የለም፣ ፕሮቴስታንትን አይቀበሉም።
ፕሮቴስታንቶችም ብዙ እዛ እድሉ አላገኙም።
እስር ቤት ምናምን ነው ያሉት።
በነገራችን ላይ ሌላው መዘለል የሌለበት ነገር ጌትሽ
ለምን አገናኘኸው?
እና no ለምን ኢሳያስ አፈወርቂ ቤተክርስቲያን የሄደው የተሳለመው ጋቢ የለበሰውስ ምንድን ነው?
ይሄንን ይሄን ለምን አገናኘኸው?
ትናንት what's special? ግልጽ ነኝ። ከዛ ደግሞ የኛ ሰፈር ደግሞ ወጠጤዎች አሉ።
ደጋፊ መሰረትነት ለማጥፋት
የኛ ሰፈር ወጠጤ ፋኖን ምናምን የሚለው ደግሞ ይሁዳ ምናምን እንደዚህ እንሻገራለን፣ ነፃ እንወጣለን እንሶን ይላል። So የማገናኘት ጉዳዮች አሉ። እነዚህን አገናኝተን አንዳንዴ ደግሞ የሚያጥረን እንኳ ቢያጥረን ቢያንስ ነገሩን ሰራ ሰራ አድርገን ለእነሱም ለነዛም ነገር ማከፋፈል ይጠበቅብናል።
እዚሁ ላይ እንደው እንዳይዘነጋ ቅድም አሁን የሳምሪውን ጉዳይ በተመለከተ TPLF ሁልጊዜ የሚያደርጋቸው አሰራሮች አሉ።
ያ
በነገራችን ላይ የሆነ ነገር ሲል እንደው በነገራችን ላይ በቀደም እታለም ስታነሳ የሰማሁት በጣም ጥሩ የተመቸኝ ነገር ከዛ አካባቢ ከ TPLF የሚላቸው ነገሮች ካሉ በተቃራኒው አዳምጦ የተባለ ነገር አሁን ምንድን ነው የሚለው እንግዲህ ከ army ው ጋራ ምንድነው TPLF forces were fighting alongside with Sudanese army፣ ከዛ ከሱዳን army ጋራ በመሆን ሆኗል በሚል አለይልና TPLF ን ያሉት እነሱ በነገራችን ላይ TPLF እንደዚህ ከ army ው ጋራ በመሆን ተዋጋ ምናምን ብለው ነው Rapid Support Force ኡ ያወጣው።
መገልበጥ አለብን።
አቶ ጌታቸው የጻፉትን ስትመለከት ግን ምንድን ነው የሚለው?
ፖለቲካ ፓርቲ ነው፣ የታጠቀ ኃይል የለንም አለ።
ችግር የለም ነው አይደለም የሚለው ምንድን ነው እሱ እንትን እናደርጋለን ይሄ allegation ኑን እንቃወማለን ሲል baseless allegation of Tigray involvement in the Sudanese conflict ይላል። ትግራይ involvement አንደኛ ትግራይ involvement የሚባል ነገር የለም።
የለም።
የትግራይ ጣልቃ ገብነት የሚባል ነገር የለም። ትግራይ የኢትዮጵያ አንድ ክልል ነች።
የሉዓላዊነት ጉዳይ ነው፣ የኢትዮጵያ ጉዳይ ነው። እሱ ደግሞ
አንድ ክልል ነች። ያልተመረጠ ጊዜያዊ አስተዳደር ያለባት በወያኔ ጦስ መከራ ውስጥ ያለች የኢትዮጵያ አንድ ክልል ነች። አንደኛ ነገር Rapid Support Force ኡ ያለው TPLF ነው እንጂ ትግራይ አላለም። የትግራይ ህዝብ ጎትቶ ምን ውስጥ ከተተው እዛ ይሄ ተላላኪ የሆነ TPLF ያው ተላላኪዎች ናቸው። ለዚህ ነው እኮ አሜሪካኖች በጣም ሲወዷቸው የከረሙትን የእነሱ ነገር አልሆነላቸው ያለው ነው። እና ይህንንም ማስታወስ ያስፈልጋል ለማለት ነው።
ያ በደምብ
ትግራይ involvement ነው የሚለው እንጂ TPLF involvement ን እንቃወማለን በሚል አይደለም ያደረገው። ትግራይ involvement ብሎ ያላሉትን ነገር ነው ያለው እና ይህንንም እንደው ማስታወስ
አሁንም ይሄ
ያ
ያስፈልጋል።
የትግራይን ህዝብን እና TPLF ን አንድ ላይ የመጨፍለቅ ጉዳይ ይታይበታል።
አንደኛ እንደዛ ነው።
ምናልባት
ሁለተኛ ትግራይ የሚባል involvement አይደለም አስተውሉ።
አይደለም።
አልተጠቀሰም። ሲጀመር ትግራይ ተካቷል ተብሎ የተጠቀሰ ነገር የለም።
የ TPLF ሰራዊት ነው ነው የሚለው
ያሉት Rapid Support Force ያለው ስለ TPLF force ነው የተናገረው እንጂ የትግራይ ህዝብ ጣልቃ ገብነት አይደለም የሚለው።
ያለው።
የአቶ ጌታቸውን ጽሁፍ ግን ስንመለከተው ትዊተራቸው ላይ ወይም X page ኣቸው ላይ የትግራይ ጣልቃ ገብነት ነው
ያ ሁለተኛ ደግሞ የማይገናኝ ነገር የመጨረሻውንም አንቀጽ ካየው የመጨረሻውን ነገር "We are committed to for the execution of Pretoria Agreement" ምናምን ይላል። እና ነገሮችን እንደዚህ ገልበጥ ገልበጥ አድርጎ ማየቱ ጥሩ ነው። I think ያለው ጉዳይ ነው። ትልቁ ግን ከ RSF ጀርባ ምንድን ነው? ሱዳን ላይ ያላቸው interest ምንድን ነው? Shift ኦች አሉ። አሁን የምታየው power shift አለ። እንግዲህ በዚሁ አጋጣሚ መጨረሻ ላይ እናየዋለን ያልነው ዓለም አቀፍ እንደው
እዛ ከመሄዳችን በፊት ግን እኔ ቅድም ስናወራ ምናልባት ከዩክሬን ከአረብ ኤሚሬትስ ጋር በተገናኘ በተለይ ደግሞ የዚህ የዳዊት ገብረ እግዚአብሔርም ጣልቃ ገብነት እዚህ ጉዳይ ላይ ምንድን ነው የሚያመላክተው?
ያ
ሶማሊያንም ጠቅሰን
ዳዊት ገብረ እግዚአብሔር በእኛ በኩልም ደግሞ አሉ። ከዳዊት ገብረ እግዚአብሔር ጋር ጋብቻ የፈጸሙ
አዎ ሌሎችም አሉ። እንግዲህ ሁሉም የምናነሳቸው ሰዎች ምናልባት በደንብ ዝርዝርም ትነግረናለህ። የዚህኛው የውጥንቅጡ ትልቁን ድርሻ ይዘው የሚጫወቱ ሰዎች ናቸውና
ማዕድን ሀብት ነው። ሀብት አለ። አሁን የምናየው ሀብቶች አሉ። ለምሳሌ ያ ዳዊት ገብረ እግዚአብሔር አሁን ያ ዳዊት ገብረ እግዚአብሔር ምናልባት የፈትለወርቅ
ዳዊት እንትኑም ግለጿቸው ማን እንደሆኑ ግለጿቸው ለአድማጮቻችን ግልጽ መሆን አለበት።
ወንድም ናቸው።
ገብረ እግዚአብሔር ወንድም ነው። የስብሐት dynasty አካል ናቸው ያለ እንደዛ ነገር ነው።
የወንድም ልጅ something
ያ ደግሞ አሁን እኮ እናንተ አንድ መነኩሴ እያየሁኝ የአብይ አህመድ ተላላኪ ሁሉ ባንዳ ነው ይላል አንድ ጎጃም ውስጥ ያለ አንድ መነኩሴ።
ወደ ብሔራዊ ባንክ
በጣም እኔ እኮ ትንሽ እና ባንዳ አሁን እኔ እነ ፈትለወርቅን ባንዳ ልል ስል እኮ መጦብኝ ነው። እንዲሁ ይሄ ባንዳነት መቋሚያው
አይ አንድ መነኩሴ አይደሉም። በነገራችን ላይ እኔ በጣም እየገረመኝ ያለው ነገር እንዴት ነው?
ልኬልሃለሁ ልኬልሃለሁ ለአንተ።
አዎ መንፈሳዊ አባቶች ተልኳቸውን ትተውት ሌላ ነገር ውስጥ ገቡ። እንዲ አሁን እኮ መዓት ካህናቶች ናቸው ያሉት አብሯቸው መዓት ካህናቶች አሉ፣ የታጠቁ ወጣቶች አሉ።
ያ
በእውነት እኔ በጣም ነው የማዝነው።
ግን እኮ በቀደም ያነሳ ነው
ቀጥል ነው የሚለው በለው ነው። አንድ ከሆንን እንመታለን እንትንላለን።
እኛ ባንኖር ኖሮ ቃል በቃል እንደውም ያሉታቸው ምንድን ነው እሱ አማራው እንደዚህ ዞን ነው እንጂ ኦሮሞ ቢሆን እንደዚህ አድርግ እንደልብሰን
በሩጫ ምናምን ነበር
እና ተልእኮ መንፈሳዊ ተልእኮ የሚባለውን ነገር
ባለፈው ያልነው ነገር ግን እዚህ ጋር ማንሳት አይገባም። ምናልባት የለበሱት ልብስ ነው ይሄ ልብሰ ተክህኖ የሚባሉ ነገሮች ናቸው አይደለ? እነዛን ሰዎች መነኩሴ ነው የሃይማኖት መሪ ነው የምንላቸው እሱ እንዳይሆን አሁንም እያሳሳተን ያለው።
በነገራችን ላይ አሚኮ ላይ አንዱ ስከታተል የነበረው ነገር ካህናቶች ሰብስበው እያናገራቸው ነው በጸጥታ ክፍል ምናምን እና አያምርም እኮ በቀሳውስት እኮ አያምርም ፖለቲካ ውስጥ ዘሎ መግባት፣ እናንተ የሚጠበቅባችሁ ማስተማር ነው እንትን ማለት ነው በሚል በቅሬታ ጭምር።
እኔ ከዛ ባለፈው ውቤ አሁንም እኔ ለምሳሌ
እሺ ያነሳነውን
አልረሳውም። እኔ አይ በዚሁ እኮ አንድ ምክር ስለመጣልኝ ነው። ምን መሰለ፣ እነዚህ horizontal institution ኖች ናቸው። Horizontal institution የሚባለው አንዱ እስልምና ምክር ቤቱም ኦርቶዶክሱንም ካቶሊኩም ፕሮቴስታንቱንም ዋቄ ፈናውንም እነዚህ በሙሉ ማስተሳሰሪያ ገመዶች ናቸው። Horizontal organization ኖች ናቸው። እነዚህን ተጠቅሞ ስልጣን ላይ ልውጣ የሚል ከሆነ አንደኛ ማንም ሰው ማወቅ ያለበት ተቋማቶችን ህልውና ማምከን ነው። ዛሬ ለምሳሌ አንተ የሆነን ተቋም ተጠቅመህ ወጣ ልበል። እኔ ከዚህ በፊት እኮ የተናገርኩት ነው። መጽሐፍ ቅዱስን እያሳየህ እንዲህ አድርገህ ይዘህ በቃ ታምረ ማርያም፣ ድርሳነ ገብርኤል ምናምን እያስደገምክ ምናምን እድል እመጣለሁ ካልክ ነገ ቁራን አንስቶ የሚመጣ ኃይል ነው እንዲፈጠር እየሰራ ያለው። ግልጽ ነው። ነገ ወይ ለምሳሌ አዲስ ወንጌልን አዲስ ኪዳን አዲስ ወንጌልን በሌላው አዲስ ኪዳንን ይዞ ለምንድን ነው ወደማይሆን ነገር እራሱ ተፋላሚው ኃይል? እኔ ልንገርህ፣ ለምሳሌ የፋኖ አመራር በሆን አባ መጠው እንደ ሲሉ አባ በጸሎት ይበርቱ ይሂዱ፣ ሌላው ይቅር ቢያንስ አሁን እኮ አንዳንድ ጊዜ እኮ መምከር መቻላል። Public image አታርጋቸው፣ በቃ ወደፊት አይምጡ እነሱ።
አይ እኔ እንደውም
አሁን down down ይላል እዛ እንትን አሜሪካ ላይ ይዞ ካህኑ ለብሶ።
አማኙ ሊል ነው የሚገባው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንድን ነው የሚሰራው? ይሄን down down ሲል ቄሱን down down ሰይጣን ነው ማለት ያለበት። ምን አገባው አንድ መነኩሴ? Down down ሰይጣን በል down down ምናምን እንደዚህ
በጸሎት down ማድረግ እየተገባ
አማኙ ነው ማለት አለበት ነው የምለው። ደግሞ አማኙ እነዚህን ሰዎች መከልከል መቻል አለበት።
አማኙማ እንደዛ እንዳይል ደግሞ institution ተፈጥሯል፣ መዋቅር አለ። ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኛ እነዚህ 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 ጥያቄዎች አሉ፣ write up ይሁኑ። ከዛስ እነዚህ እንዲፈጸሙልን በጸሎት የምንበርታ እንታገልም ሊሆን ይችላል። ከዛ ውጭ ግን የቪዛ ችግር ያለበት መነኩሴ ሁሉ እየተነሳ down down ማለት አለበት እንዴ? Down down ሰይጣን ነው ማለት ያለበት አንድ መነኩሴ ወይም አንድ ሙስሊምም ተነስቶ እሱ ነው ማድረግ ያለበት አንድ የሃይማኖቱ አባት። እየሆነ ያለው ምንድን ነው? ተቀላቅሎብናል። የለማኝ ከረጢት የሚባለው ለማኝ ከረጢት ይዞ ይሄዳል። ድንች ያለው ድንች ሰጠዋል፣ ገብስ ያለው ምናምን ምናምን እና ጉዳዩ ውጥንቅጡ ነው ወጣ ነው።
የበሰለውም ያልበሰለውም አብሮ ተቀላቅሎ
የበሰለውም ያልበሰለውም ጥሬውም ምኑም ተልባውም እሱን ከዛ መጨረሻ ላይ ነገ በዚህ መንገድ ስልጣን ላይ እመጣለሁ የሚለውም ነገ ናላው ነው የሚዞር። እንደገና ደግሞ ይሄን የበሰለ ያልበሰለ ድንች ጥሬ ምናምን መከራ ነው፣ አይጠቅምም። የፖለቲካ ትግል በፖለቲካ ትግል ነው መመራት ያለበት። ስለዚህ እኔ በዚሁ አጋጣሚ ማንም ሰው especially politically interest ያለው አካል የሃይማኖት አባቶችን ጩኸት ቀረርቶ whatever no መባል መቻል አለበት።
ማስቆም
የትኛውም ይሁን ለብልጽግና ፓርቲ እረዳለሁ የሚል መነኩሴም ተው፣ እዛው ስበክ፣ ጌታህን አገልግል፣ በስነ ምግባር በጽናት ስለ ኢትዮጵያ ሰላም ጸልይ። እቃወማለሁ ለሚለውም ግድ የለም፣ ተቃውሞህ ሁለት ነገር መለየት መቻል አለብህ ብለናል እኮ ከዚህ በፊት። ቢያንስ ልብሰ ተክህኖህን አውርደህ አውልቀህ አይደለ?
አዎ፣ አንደኛውን መያዝ።
የቄሳርን ለቄሳር ተብሏል እኮ ራሱ የሚያስተምረው እግዚአብሔር አውርደህ ምን ብለህ ምን ብለህ ቁጭ ብለህ የዛኛውን institution እንትን ሳትጠቀም። አሁን አንዳንዴ የሚገርመኝ ፕሮቴስታንት ሆኛለሁኝ ይላል የሆነ ሰው ካህነ። ፕሮቴስታንት ከሆነ ለምንድን ነው ቤተክርስቲያኑን አለባበስ ምናምን እዚያ ይዘው የምትሄዱ? ወንጀል እኮ ነው፣ ማስታወቂያ ነው። ገብቶሃል አይደል? እኔ ልብስህን ቆብህን ምናምን አወላልቀህ የዚህ ምናምን ደብር አስተዳዳሪ ነበርኩኝ አሁን ግን ጌታን ተቀብያለሁ በል። ቁጭ ብሎ መስቀሉን አውጥቶ ምናምን ልክ እንደዛ ነው ፖለቲካችን እየተበላሸ ያለው። ሊለይ ይገባል የሚል እንዲያው እንደ አንድ ሃይማኖቱ ምዕመን እሺ አልሆን እንደ አንድ ነፃ ግለሰብ ይሄን አስተያየት መስጠት አይጠቅምም። ብልጽግናን ለሚደግፈውም ዞር በል መባል አለበት። ድጋፉ በጸሎት ይሁን። ቁርአን ይቅራ፣ ይስገድ፣ ስለ ኢትዮጵያ ሰላም ይጸልይ። የሚቃወመውም በጸሎት አውርድልኝ ብሎ በጸሎት down down ሰይጣን ነው ማለት ያለበት። Down down አብይ አብይዝ ምናምን አይመጣም። በኋላ ይሄ ሄድ ሄድና ሌላ ነገር ይፈጥራል።
እንደ ባለፈው ሳምንት እንዳልነው ሁሉም የኛ ነው ከሆነ
በቃ የዛ የዋልድባው ገዳም
አባልበሎት፣ አዎ አባልበሎት ወይ ታጋይ ሲላቸው ሁሉም የኛ ነው እንዳሉት እየሆነብን ነው።
አይሆንም፣ አይሆንም።
እና በጣም ይሄን መኮረጅ ልክ አይደለም።
ይሄ ይህን አስተያየት ለመስጠት
ወደ እንትኑ እንሂድ፣ እያጠቃልን ነው እንድንሄድ።
ያ
ቅድም ያነሳነው ነገር አለ። ዩክሬን እና የአረብ ኤሚሬቶቹን አነሳን፣ ሶማሊያን አነሳን እና ግን ኢትዮጵያውያን ደግሞ እዚህ ጉዳይ ላይ ስማቸው ይነሳል።
እንግዲህ ሊነሳም ላይነሳም ይችላል። ቅድም እንዳልሽው አይ አይደለም ሁሉም የኛ ነው ያልሽው የዚህ የታጋዩ አባልበሎት ታጋይ ሲል ምን ቅድም እኮ ነገርኩሽ፣ ኢትዮጵያ ግዑዝ አይደለችም።
ይቅር ታጋይ ሁሉም የኛው ነው።
እኔ አሁን ባለማወቅ ሊጠፋ ይችላል። የእውነቴን የምናገረው አንድ እኔ ብልጽግናን የምደግፈው ደጋፊ ነኝ። Publicly ነው የምናገረው። የምደግፈው ብልጽግናን መኪና ሰጦኝ ስልጣን ሰጦኝ ምናምን አይደለም። የሚወራውን ሌላ ጉዳይ ነው። ይታወቃል፣ ይታያል። ኑሮዬን ያውቀዋለሁኝ። አሁን ኑሮዬን ይውሉኝ ብዬ ውሎ አዳር እኔ ቤት አላመጣችሁ ነገር እሱ አይደለም።
የውሎ አዳር ዝግጅት
ቢያንስ ብልጽግና የኢትዮጵያ ከፍታ፣ ኢትዮጵያ በታሪክ፣ በባህል፣ በሃይማኖት rich የሆነች ሀገር ነች። አይመጥናትም። ራሳችን እንደ ድሃዎች ወራዶች ዝቅ ያልን እንድንሆን ተረጅነት ስሜት እንዲኖረን ተደርገን እንጂ የበለጸገ ጉዳይ አለን፣ መበልጸግ እንችላለን ብሎ ፖለቲካችንን ደጋግሜ በተለያዩ ሚዲያዎች ለማቅረብ ሞክሬያለሁ። ተራራ ላይ የተንጠለጠለውን ፖለቲካችንን ወደ የት ነው ያወረደው? ወደ ታች፣ ወደ plain land ኡ። የእኛ ፖለቲካ more or less በእምነት እኮ ይሽከረከራል። ከላይ ነበር ያው ደጋው፣ የደጋ እምነት ደግሞ ይታወቃል። አንዳንዴ ጠልቀን ስገባ ሌላ ሰው ጋር እንዳንጋጭ በሚል ነው። አሁን አካታችነትን፣ የእውነት አካታችነትን ማለት ነው። ይህን እየተገበረ ነው። ኢትዮጵያ እኔ ስልጣን ብሰጥ ጠቅላይ ሚኒስትር ብሆን ላደርገው የምችለው ነገር አልቋል። ይሄ መንግስት እያደረገ ነው። እኔ ለምሳሌ በጣም ነውረኛ ልሆን እችላለሁ። ከየትም ጋር ጦርነት አልገጥምም። የባህር በር የሌለው ሀገር ልመራ አልችልም። እኔ ያሁን በታሪክም historic ሆነ legitimate ethnic ወዘተረፈ ብሎ እኛ አይደለንም ያልነው፣ የተባበሩት መንግስታት ኢትዮጵያ ይገባታል ብሎ የሰጠንን። ከዛ ባንዳ ስትሆኝ አያስፈልገንም የባህር በር ብሎ ሰጥቶ ይመጣና የባህር በርን ያስረከበ ሀገር የባህር በር ምን ይሰራል ብሎ ሪፈረንደም የሰጠ የፈቀደ ፓርቲ ለወልቃይት እዋጋለሁ ይላል፣ ለራያ እዋጋለሁ ይላል። አይጣረስም እንዴ?
በጣም።
No፣ እኔ አሁን እዛ ውስጥም ስለ ወልቃይትም ስለ ራያም ከዚህ በፊት አቋሜን ግልጽ አድርጌያለሁ። ግልጽ የሆነ አቋም ነው ያለኝ። በዚህ አቋሜ ዝንፍ ሳልል አንዱ የጸና አቋም ይኑር ብዬ አይደለም፣ በገባኝ እስከ ገባኝ ድረስ በዛ ቀጥላለሁ። እንዴት ለዘመናት የትግራይ ህዝብ ለዘመናት የሞተበትን፣ የወደቀበትን፣ የተነሳበትን፣ የተቀጠቀጠበትን በሙሉ የኢትዮጵያ ታሪክ ጦርነቶች እኮ አንድ ብቻ ነው እኮ በሶማሌ በኩል የተወረር ነው። አንድ ብቻ። ከዛ እኮ Ottoman Turkish ኦች እኮ አልተዋጉንም እኮ፣ ሀረር ድረስ መጡ። ለምንድን ነው Ottoman Turkish ሳይዋጋን ሄድ? የኢትዮጵያ ታሪክ በሙሉ የጦርነት ታሪኮች በሙሉ በየት ነው ያሉት? በትግራይ። ለምን በትግራይ ሆነ? ባህር access ጋ ነው ያለው። ባህር ነጋሽ ተብሎ ስንት የተጻፈም ያልተጻፈም ውጊያ የነበረ ትልቅ ስልጣኔ ያለ ምናምን ሲል የነበረ ሰው መጥቶ ገና አባቶቹ የጣሊያን ባንዳ ሆነው ከዚያ በባንዳነት የነበራቸው ስልጣን በአርበኝነት ዘመኑ ስልጣናቸውን አጠው በዚያ አካባቢ ማህበረሰብ ስለወቀሳቸው ስላንጓጠጣቸው ያንን ይዞ መጥቶ ጣሊያን የተከለውን የብሔር የጎሳ ካርታ አድርጎ ያቅራራል። ወልቃይት ምናምን ወልቃይት በረሳሽ ቀኝ ትርሳኝ ይላል። እዚያ ያለው ሁመራ ናፊቄ ምናምን እያለ ዘፈን ይዘፍናል። ቀይ ባህር ናፊቄ የሚል መዝፈን መቻል አለበት።
የአፄ ዮሐንስን የ17 ዓመት የስልጣን ዘመን እኮ 17 ጊዜ ውጊያ በማካሄድ ባህር በር ሲጠብቁ የተደረገ ውጊያ ያለበት ታሪክ ነው።
Definitely
የእሳቸውን ማንነት ወደ
የተሰዉትም ሀገር ለመከላከል ነው።
that is መተማ ሄዶ ነው የተሰዋው።
ለመከላከል ነው። ይህን ታሪክ አጥቁሮ
ሰው ሁመራ ናፊቄ ምናምን እንደዚህ። አዎ መናፈቅ መቻል አለበት። እኔ ምናፍቀኛል። ምንም የተፈናቀለው ሰው መመለስ መቻል አለበት። በነገራችን ላይ እስከ ሰኔ 30 ምናምን ሐምሌ 30 የተባለው ስህተት ነው። ለምን ነው እስከዚያ ተፈናቃይ የሚጠበቀው? ዝናቡ ያልፍበታል። ከዛ ማን ነው የሚረዳው? ይመለስ። አሁን አንድ ሳምንት ራሱ በቂ ነው የተፈናቀለውን ለመመለስ። ይታወቃል ቁጥሩ። ግማሹ ሽሬ ነው ያለው፣ ቤቱን የማያውቅ እንዴ?
ቤቱን የማያውቃል እንዴ?
ማንም የለም።
ግማሹ ሽሬ ነው ያለው።
የኢትዮጵያ መከላከያ ሰራዊት ደግሞ ግዙፍ ነው፣ አቅም አለው። የተፈናቀለ ሰው ደግሞ ጉዳቱን አይቶታል፣ ሊዋጋ አይፈልግም። አንድ ሳምንት 2 ሳምንት በቂ ነው። ምን የትራንስፖርት መኪና ነው የቸገረን?
ኧረ ችግር የለም።
ሰው ከሽሬ ያሉበት ይታወቃሉ።
በእግሩም ይመጣል ሰው እውነት ለመናገር አብዛኛው እኮ እንዴት ነው የወጣው?
በእግሩም ይመጣል።
በመኪና ነው የወጣው።
That is በእግሩ እኮ ነው የወጣው።
በጣም
ስለዚህ እስከ ሰኔ እስከ ሐምሌ ህወሓት ምን ይፈልጋል? ተፈናቃዮችን እንደምን ይፈልጋቸዋል? እንደ ማሳዣ። ለዛ ነው እዚህ መግለጫ ላይ ህወሓት የፕሪቶሪያው ስምምነት እንዲፈጸም አለው commitment አለ። ሮይተርስ ላይ ምን አሉ? ራሳቸው ጽፈው ፋኖ ተፈናቃዮች ከመጡ እርምጃ ወስዳለሁኝ ብሏል ብለው ደግሞ አወጡ። So ተፈናቃይ የሚመለሱ የህወሓት እኔ ያዙልኝ መዝግቡልኝ፣ ከሚመለሱ ተጋሩ ውስጥ የሚገደሉ ይኖራሉ። ራሱ ህወሓቱ የሚገላቸው ለምን? ሮይተርስን በደንብ ማየት መቻል አለብን። Literally ዝም ብለህ አንብበህ ተፈናቃዮችን መመለስ ነገር እንዲመለሱ የማድረግን ነገር we will consider as beating drum, beating war drum።
የ TPLF የአሰራር ኮድ እንደዛ ነው የሚለው በታሪክ ዘመኑ ከ60ዎቹ ጀምሮ እንደዛ ነው የሚሰራው።
ኮዱ እንደዛ ነው። ነግሮሃል። እዛ ለሮይተርስ እዛ ሮይተርስ ላይ ነግሮሃል። ምን ብሎ? ተፈናቃዮች እንዲመለሱ የሚደረገው ሙከራ የጦር ነጋሪት እንደመጎሰም ነው ብሏል አለ። ከዛ ነገ እዚህ ደግሞ የሆነ ጅላንፎ ይኖረዋል። የሆነ ተለላኪ አለው። በደንብ አላቸው በየመንደሩ ተለላኪ። ያ ተለላኪ ነገ ይመጣል። ምን 500,000 ብር 100,000 ብር ከሰጠኸው እየመጡ የነበሩትን ተፈናቃዮች አምስቱን መኪና ጭድ አድርገነዋል ይልሃል፣ ያያይዝልሃል፣ ቻው ይልሃል። So ተፈናቃዮች ይመለሱ። መቼ? ዛሬ
ቢቻል ትላንት
ቢቻል ትናንት። ለምን ከትናንት በስቲያስ አልተመለሱ? ቤቱን ማያውቅ የለም፣ መንደሩን ማያውቅ የለም፣ ቀዬውን ማያውቅ የለም። የሆኑ ሰዎች አያቶቻቸው በጣሊያን ዘመን የነበረውን ሹምባ ሹመት እሱን አጠዋል ብለው 100 ዓመት ጠብቀው የዛን ባንዳነት ቆጥረው ታሪካቸውን መጠው ኢትዮጵያን ሲያጎሳቁሏት ሲያሳንሷት አጋር definition ከሰጠው ማንኛውም ነገር definition አለው። በነገራችን ላይ እኔ አሁን ይህን ገልብጠህ ደግሞ በዚህ አርግ ኢትዮጵያዊነትን ለማሳነስ ካልክ ብዙ መጫወቻ ሜዳ አለ። ስለዚህ ተፈናቃዮች ይመለሱ እንዳልሽው ተዋናዮችን በደንብ ማየት ይጠበቅብናል። እዛ ተዋናይ ስናይ የሃይማኖት ቅርጽ ለመስጠት ይሞከራል አለው ተዋናዩ የሃይማኖት ቅርጽ የሚሰጠው የሆነ ሰው ለምሳሌ ቤተክርስቲያን አካባቢ አታች የሆኑ ሰዎች አባት ሀገር ፑቲን ምናምን ብሎ ባንዲራ ይዞ ለመምጣት ይሞክራል። ፑቲን የሃይማኖት ጉዳይን ሃይማኖትን ፑቲን የሚጠቀምበት የሀገሩን መንፈስ ለማነቃነቅና ትልቅ ወደፊት ለመራመድ ነው። ዶክተር አብይ አህመድ እኮ የኢትዮጵያ ኦርቶዶክስ ቤተክርስቲያንን ሲያስታርቅ፣ የእስልምና ምክር ቤቱን የነበረውን ውጥንቅጥ ሲፈታ፣ በኢትዮጵያ ታሪክ ደግሞ ህጋዊ እውቅና ሰጥቶ ሲመዘግበው፣ ከዚያ በፊት እኮ የኢትዮጵያ እስልምና ምክር ቤት የሚባለው በፌዴራል ጉዳዮች ሚኒስቴር ውስጥ አንድ desk ነው የነበረው። አሁን ህጋዊ እውቅና አግኝቷል፣ registered ነው። ያን ሁሉ ሲያደርግ እዛ ኡስታዝ ሊሆን እዚህ ካህን ሆኖ ወይ ጳጳስ ሆኖ ሊቀድስ አይደለም እኮ ዓላማው። Spirit የሚባል አለ፣ በመንፈስ ለማንሳት። ልክ እንተን ጋር እኮ ነው የተፈራረመችው የካቶሊክ ቤተክርስቲያን እኮ ቫቲካን church ከማን ጋር ነው የተፈራረሙ? ከሞሶሎኒ ጋር። ምን ልታረግ? የቫቲካን church ጣሊያኖችን በመንፈስ ልታነሳሳ፣ ትልቅ ነበርን ትልቅም ናቸው አሁንም ጣሊያናውያን እህል የሚያመርቱበት የሚዝናኑበት ምድር ቦታ ያስፈልጋል ብላ ምዕመኖቿን እንድትሰብክ ወታደሮችን ባርካ ወደ ጦር ሜዳ እንድትልክ በምላሹ መንግስት ምን ሊያደርግላት ቫቲካን የምትባለዋን የመንበረ ጵጵስና መቀመጫውን ህጋዊ እውቅና ሊሰጥ እና ዶክተር አብይ መጥቶ የተጣሉትን ሲያስታርቅ ህንፃዎቿን ሲመልስ ምናምን ምን ፈልጎ ነው? አንድነት መንፈስ ያለው ያልተለያየ spirit ኡ በመንፈስ ደረጃ ትልቅ የሆነ ሊገነባ ነው በሁሉም ረገድ። ይህን ደግሞ ከአንተ በላይ ከእኔ በላይ የኔ ኑሮ ጠላት ያውቀዋል እኮ። ከእኔ በላይ በደንብ አድርገው አበጥረው ያውቁኛል። እኔ ለምሳሌ ህወሓትን ከህወሓት በላይ አውቀዋለሁ ብዬ መናገር እችላለሁ በትምክት። ለምን? በቃ ሳጠና ሳነብ ህወሓት ምን አለ መግለጫውን ሳይ ነው የኖርኩት። ረስተውት ከሆነ ለምሳሌ የህወሓት ሰዎች ረስተውት ከሆነ 30,000 ወታደር ሱዳን ላይ ያለው ብለው የጻፉትን ጋዜጣ ያስታውሱ። እና አሁን እኛ ሀገር ላይ ምንድን ነው ሁሉም ነገር የሚሰራ ከራስ ብሔራዊ interest አንጻር ስለሆነ ነው እንጂ ያ ጋዜጠኛ ደውሎ ጌታዬ በዚህ ጊዜ እንዲህ እንዲህ ብለውን ነበር ብሎ ለምን አይጠይቀው? ሰው ኢትዮጵያን እናሳድጋት፣ ከፍ እናድርጋት። ብዙ ውጥንቅጡ ከድህነት የመጣ ነው እና አሰላለፉን እንይ። ራሽያም በዚሁ አጋጣሚ የኒኩሌር ልምምድ እንዲደረግ አዝዟል። ዛሬ ጀምሮ ተግባራዊ የተደረገ ነው። የ tactical ና የ strategic ኒውክሌር የሚሏቸው አሉ። በእኛም ሀገር ላይ የኒውክሌር ማሰልጠኛ ሊከፈት ነው። ቅድም እያነበብኩ ማብላያ አይደለም።
ማብላያ ነው ምንድን ነው?
እንግዲህ ኃይል ሊሆን ይችላል። ያው ገና ጥሬ ነው። ስለሱ ለማውራት
ዋናው ሀሳቡ ነው።
ያ ሀሳቡ ነው።
መነሻ ሀሳቡ ከሆነ ኢትዮጵያን እስከጠቀመ ድረስ
ሀሳቡን appreciate እናደርጋለን። ያ
ራቅ አድርገን ማየት ጥሩ ነው።
የሁላችንም እውነት ነው።
በ1955 ቻይናውያን በረሃብ እየተቆሉ ነው space science እንትን center ያቋቋሙት።
ግን አቅጣጫችን አሁን የኛ አቅጣጫ የትኛው ነው ተብሎ ሲታሰብ አሁን የጫካ ፕሮጀክት ቅድም ያነሳ ነው አለበት ዙሪያ ስትሄድ ወደ ኒውክሌር የሚያዘነብል ነው ወይንስ ወደ አረንጓዴ ልማት?
Thank you.
እንዲህም ሆኖ ግን አሻግረን ደግሞ መመልከት አለብን። ያለዛ ከ40 ዓመት በኋላ በማናውቀው ሀገር በሰማይ ስለመጡብን የተሸነፍ ነው የሚል ነገርም እንዳይመጣ ሁሉን ነገር አቅም በፈቀደ መጠን ዝግጁነቱ ባለ መጠን መደረግ የሌለበት ነገር በሙሉ የለም።
እንደገና
የህዝብን ፍላጎት እና ቀጣዩ next 23 24 ዓመት በኋላ ከ10ሩ ትልልቅ የህዝብ ቁጥር ያላቸው ሀገራት አንዷ ኢትዮጵያ ትሆን ዘጠነኛ ትሆናለች። ስለዚህ እነዚህ አንቀላፍተን አይሆንም። ኒውክለሩንም ምኑንም whatsoever እነዚህ ልማቶቻችን
ኒውክሌር ሲባል የኃይል ማመንጫ አለ፣ ሕክምናው፣ ምርምሮችም ያ
በተለይ በዋነኛነት ለጤንነት።
አዎ፣ በነገራችን ላይ እኔ ሰሞኑን አንዱ ከተደሰትኩበት ሀሳብ እኛም የጎበኘ ነው የዚህ ወንጪ እንደነሱ አይነት ፕሮጀክቶች የስካይላይት እንዲያስተዳድረው የተደረገበት ምክንያት እንዲህ ለቱሪዝም ፍሰት ምክንያት የሆኑትን አዎ እያሻገርክ
እነ ወንጪን፣ ሀላላ ኬላ እነዚህ በሙሉ የእውቀት ሽግግርን ያመጣል።
ባለቤት
ሌላውን ነገር ደግሞ እንደ
ክልሎቹ ባለቤት ናቸው። ለምሳሌ ሀላላ ኬላን የደቡብ ምዕራብ ኢትዮጵያ ይረከባል። Management ኡን ግን ማን ይዘዋል?
ስካይላይት።
ስካይላይት። ልክ ከዚህ በፊት እኮ ቴሌኮም management subcontract የምንለው ነው። እና የእውቀት ሽግግር ያመጣል። ሽንት ቤት ቆልፎ
ምግብ ቤት ከፍቶ ሽንት ቤት ቆልፎ
ምግብ ቤት ከፍቶ ሽንት ቤት የቆለፈ ሆቴል አለ። ግልጽ ነው። እውቀት ሽግግር እንዴት service ይሰጣል? ስካይላይት ሆቴል ለምሳሌ ጎርጎራ ላይ ሲኖር ያ ስካይላይት ሆቴል ከሆቴልነት ባለፈ ምን ሆኖ ያገለግላል? ለጎንደርና ለባህር ዳር አካባቢ ላለው service sector እንደ ትምህርት ቤቱ ነው ያገለግላል። እዛ ሆነው መስተንግዶ የሚሰሩ ሰዎች በተወሰነ ጊዜ ምን ሆነው ይወጣሉ? ስራ አስኪያጆች ልምድ ይዞ ይመጣሉ፣ እውቀት ይወጣል። ልክ ሁልጊዜ መከላከያ ነው ሀገር የሚያሳድገው ብለን ነው ያልምንነሳ። መከላከያው ሳይንሳዊ ስራ ሲሰራ የነበረ ሰው ይወጣና ወደ commercial sector ኡ ይመጣል። ሀብት፣ ጸጋ፣ እውቀት ሽግግር ይፈጠራልና አንድ አሪፍ ነገር ነው። ሌሎችም የሚሰሩት አሁን ጫካ ፕሮጀክት ቅድም ምናል ሩዋንዳ እስከ 30 ሺህ ቤቶች ይገነባሉ። 30 ሺህ ቤቶች፣ 30 ሺህ housing units to be benefit around 150 ሺህ peoples and create at least 16,000 jobs to Rwandan community ይላል። የጫካ ፕሮጀክት እስከ 300 ሺህ ሰዎች የሚኖሩበት ዘመናዊ ቤቶች ይገነባሉ። እስከ 300 ሺህ። አንዱ ትልቁ ችግር እዚህ ሀገር ላይ ምንድን ነው? የቤት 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 ነው አለ። እስከ 300 ሺህ ደግሞ የተሻለ የኑሮ ዘይቤ የተሰናሰለ የምንለው smart የሚባለው የስራ እድል ይፈጥራል። ዘመናዊ የሆኑ ሆስፒታሎች ይገነባሉ፣ ኮሌጆች ይገነባሉ፣ incubation center ይኖራል፣ ሰው ሰራሽ ሐይቆች አሉ። አሁን ዛሬ ላይ እንኳ 21 ኪሎ ሜትር የቀለበት መንገድ ተገንብቶ አልቋል። የሁሉ የፈጠረው የስራ እድል አለ። እየተሰራ ያለው እንዴት ነው? በልመና። እየተሰራ ያለው እንዴት ነው? ከውጭም ከውስጥም በምትገኝ ድጋፍ። እየተሰራ ያለው ምንድን ነው? ሌሎች funding strategy ዎች አሉ። ይመጣል አንድ ሰው እንዴት እየተሰራ እንደሆነ ኦዲቱ ምናምን ብናውቀው ይላል። ጥሩ ነው መጠየቁ። መጮህ አያስፈልግም። ሂዶ መጠየቅ ነው። እዛ ጫካ ፕሮጀክት office ላይ ለምሳሌ አዲስ አበባ እዚህ ኮሪደር ልማቶች አሉ። እኔና ውቤ ፍላጎት ካለን እዚህ ጋር ህንፃ አለ አይደለ? የአዲስ አበባ mega project የሚባለው ሂደን እየተሰራ ያለው ስንት ብር ነው? ከየት ነው ገንዘቡ የተገኘ? ጠይቀን የለም አናውቅም ካሉን ከዛ እንመጣለን ወደዚህ ተመልሰን። አንዳንድ ጉዳዮች የኢትዮጵያ የቀይ ባህር ጉዳይ ጮኸት ተጮኸ ጫቅ ምንድን ነው የጨረቃ ጉዳይ ነው ምንድን ነው የጨረቃ ቤት የሚባል አለ አይደለ? በነገራችን ላይ የጨረቃ ቤት እኮ በእንትን ይካተታል እኮ።
ስለዚህ የዛሬውን እዚህ እናብቃ። ምናልባት ውቤ አንተ የምጨምረው ነገር ከሌለ።
አይ በጣም ትልቅ ድንቅ ነው። Thank you ማለት ፈልጋለሁ።
No፣ እንደዛ ብለህ ታወራዋለህ፣ ግን ጉዳዩ እውነት ይሆናል። እውነት መሆኑ አሁን ሶማሌላንድ ላይ ጉዳዮች እያለቁ ነው። ትናንት የሶማሌላንድ ያወጣው መግለጫ አይተዋል። ቱርኮች ተፈራርመዋል። መብቷን መፈራረም ሶማሊያ ግን ቱርኮች እዛ አካባቢ ሲመጡ የማይፈልጉ ሀገራት ደግሞ አሉ። እኛ ምንድን ነው የምናደርገው? አሰላለፋችንን በተለዋዋጩ ዓለም ውስጥ እኛም እንለዋወጣለን። ስንለዋወጥ ግን ሁልጊዜ ብሔራዊ ጥቅማችንን ከማስጠበቅ ባለፈ ዘላቂ ብሔራዊ ጥቅማችን ውስጥ ከግምት አስገብተን እንንቀሳቀሳለን። የጅቡቲ ጉዳይ እኮ አይታችኋል፣ አንብባችኋል።
የጅቡቲ መንግስት ስምምነቱን ገልጿል። ለባለፉት 20 ምናምን 20 plus ዓመታት revise ተደርጎ አያውቅም ነበር የወደብ ስምምነታችን። Revise እንዲደረግ ስምምነት ውስጥ ተደርሷል። ምን ማለት ነው ይሄ? Bargaining power የመደራደር አቅማችን እያደገ ነው ማለት ነው። ነገ ኬንያ ጋር ጉዳዮች አሉን፣ መስማማቶች ደርሷል። ግን ይህንን ደግሞ የሚወራ ወሬ አለ፣ እንዲህ ሊደረግ ነው ምናምን፣ እዛም ያለ ጥገኛ ያወራል፣ እዚህም ያለ ጥገኛ ያወራል። እና እነዚህ አድርገን ኢትዮጵያ እናሳድጋት። ኢትዮጵያን በውሸት መካከል በሐሜት መካከል የቆመ ትንሣኤ የለም። የኢትዮጵያ ትንሣኤ እውን እንዲሆንና እኔም ውብሸትም አቤም እንሞታለን። ስንሞት ግን የማይሞት ደግሞ ሀገር አለ። ለዛ ጥረት እናድርግ።
አሁን ላልከው የመጨረሻ መዝጊያ እንግዲህ ለመጪው ትውልድ የተሻለች ኢትዮጵያ እናስረክባለን በሚል የዚህ የጽዱ ኢትዮጵያን እንቀላቀል የሚለውን ሀሳብ እሱን ደግሞ የሁላችንንም ግዴታ ይመስለኛል። ምናልባት አንዳንድ ጊዜ መንግስት ትልቁን ስራ እየሰራ እያለ ትልቁ ስራ እንተቻለን። እንደው ዞር ብለን የራሳችንን ነገር እኒና እንዲህ አይነቶቹን ነገሮች እስቲ እኛ እንስራ እንበል፣ እንደነዚህ አይነት ነገሮች ላይ እኛ እንቀላቀል የሚለውንም ሀሳብ ማንሳት ያስፈልጋል ከሚል ነው። በዚህ ጉዳይ ላይ እንግዲህ ኢትዮጵያውያን ምንድን ነው የሚችሉትን ያህል ነው አይደለም የሚለው፣ የተቻለውን ያህል አስተዋጽኦ ማበርከት ያስፈልጋል።
ብዙ ነን። ብዙነታችን በጣም ትልቅ ጸጋ ነው። ብዙ ስትሆን 50 ሎሚ ለ50 ሰው ጌጡ ነው የሚባለውን ነገር ተግባራዊ እናደርጋለን። ብዙ መሆን ብቻ ሳይሆን ደግሞ ኢትዮጵያውያን ፍላጎቱም አለ በጎ ነገር ለማድረግ። አሁን በዚህ በጽዱ ኢትዮጵያ ጉዳይ ላይ በጣም ብዙ በውጭ የሚገኙ ሰዎች በምን መልኩ እናድርግ ምናምን የሚሉም አሉ። In fact ያለው የባንክ አካውንቱ እንዳለም ሆኖ ሁሉም ለማድረግ ዝግጁ ናቸው እና ሁለቱ ነገር ፍላጎት እንዲሁም ደግሞ ብዝሃነታችን ብዙነታችን በቁጥርም ትልቅ መሆናችን ትልቅ ሀብት ነው እና ትልቅ ነገር ነው ብዬ ነው የማምነው።
በጣም በጣም ትልቅ ነገር ነው። ምናልባት በዘመናችን እዚህኛው የለውጥ ጉዞ ላይ የራሴን አስተዋጽኦ አበርክቻለሁ የሚለውንም ለማለት ለመድፈርም ያስችለናል የምንችለውን ነገር ማድረጋችንን። የዛሬውን እዚህ እናብቃ። እንግዲህ የተከበራችሁ ተመልካቾቻችን በሀቅና ሳቅ ሚዲያ ዳጉ ሳምንታዊ የነበረን ቆይታ ይህን ይመስል ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። መልካም ጊዜ ይሆንላችሁ።